የንግግሬ መጀመሪያ እንዳደርግ ይፈቀድልኝና ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ።
አሜን።
እኔን ከፋኝ በለስ ሀገሬን መች ከፋው፣ ወገኔን መች ከፋው። ፍቅር አበቀለ ጥላቻ ማይገፋው፣ ጥላቻ ማይገፋው፣ ጥላቻ ማይገፋው። ባቢጾም መያዣው ቢሾም ከመንበሩ፣ ቢሾም ከመንበሩ፣ ሰው ክፉ እንዳይሰራ እንዳይረክስ አገሩ፣ እንዳይረክስ አገሩ፣ እንዳይረክስ አገሩ። ሲሆን አይደለም ወይ ንጉሥ እንደ አገልጋይ፣ ንጉሥ እንደ አገልጋይ፣ ሀገር የምትሞቀው የነጻነት ፀሐይ፣ የነጻነት ፀሐይ፣ የነጻነት ፀሐይ።
ንጉስ እንዳገልጋይ ሀገር የምትደግም
የሞሪንጋን ቅጠል የተከልኩት በጄ፣ የሺፈራው ቅጠል የተከልኩት በጄ፣ ጤናዬን ከነሳኝ ልንቀለው ከደጄ፣ ልንቀለው ከደጄ፣ ልንቀለው ከደጄ። ለቆረጡት ስጋ ላፈሰሱት ጠጅ፣ ላፈሰሱት ጠጅ፣ ከፋዩ አንተ ነህ በርትተህ ስራ እንጂ፣ በርትተህ ስራ እንጂ፣
ላፈሰሱት በርትተህ ስራ እንጂ፣ በርትተህ ስራ እንጂ።
በርትተህ ስራ እንጂ።
ምን ሟርተኛ ህዝብ፣ ሟርተኛ ነጋዴ ሁላ ሹክሹክታ ብለህ ለነገሩ አንተ ሚዲያዎች ናቸው የላኩት።
ለማ ለማ ሲሉኝ አረሙን መስሎኛል፣
ካንተ በስተጀርባ ያሉት ሚዲያ እናውቃለን።
ለማ ለማ ሲሉኝ አረሙን መስሎኛል።
አሸባሪ ሚዲያ፣ አሸባሪ ሚዲያዎች ካንተ በስተጀርባ ያሉ ህዝብና ህዝብ ማባላት፣ ለሊቀ ሰይጣን ወያኔ እድሜ መስጠት፣ ይሄ ነው የእናንተ ስራ።
ለካስ ጤና አዳም ነው መድኃኒት ሆኖኛል፣ መድኃኒት ሆኖኛል፣ መድኃኒት ሆኖኛል።
ይሄ ነው ኢትዮጵያዊነታችሁ።
በፍቅር ተጋግዘው ካልደገፉት ነገር፣ ካልደገፉት ነገር፣ ትንሽ ጎጆ አይቆምም እንኳን ትልቅ ሀገር፣ እንኳን ትልቅ ሀገር፣
ሟርተኛ ባለጌ ብልግና። ለነገሩ አሳዳጊ የበደለ አይደል? እንዳንተ አይነት ዱርዬ ነው። ያለ ምንም አንድ ማስረጃ እንኳን የለም። እኛ እኮ ወተን እንኳን አልተናገርንም። ያለውን ነገር እኮ እናውቃለን።
ትልቅ ሀገር።
ያለውን ነገር እናውቃለን።
አምናም ጾመን ነበር ካቻምናም እንደዛው፣ ካቻምናም እንደዛው።
ባለጌ የባለጌ ልጅ አንተን የሚያዳምጡ ናቸው የባለጌ ልጆች። አንተን የሚያዳምጥም ባለጌ ስለሆነ ነው በአንተ የሚሸበረው።
ዘንድሮስ ፈሰግን የምንፈታው በዛ፣ የምንፈታው በዛ፣ የምንፈታው በዛ።
ቶሌ እውነቱን ንገረን፣ አይነገርም አለ ምክንያት።
ጳጳስ ቄስ አልጠፋ
ስለዚህ
በሀገር በቤቱ፣
የማይነገር ነገር አለ።
በሀገር በቤቱ።
በነገር ይገባችኋል።
ስብሃት እያሉ ምነው የማይፈቱ፣
እኔ 1% ወያኔን የሚጠቅም ከሆነ አልናገርም እኔ።
ምነው የማይፈቱ፣ ምነው የማይፈቱ።
ስለዚህ የትም አይሄድም ወያኔ ደግሞ እርግጠኛ ነኝ የትም አይሄድም። ስሙ ራሱ ሹክሹክታ ብሎ የመንደር ስም መንደርተኛ ቀንበል የሴተኛ ዳሪ ልጅ ሹክሹክታ ብሎ የሴተኛ ዳሪ ልጅ ስሙ ራሱ አስጠላም።
አብይ አብይ ሲሉ ያው ጾሙን ነው ብዬ፣
የሴት ልጅ የመንደር የሴት ልጅ የሴተኛ ዳሪ ልጅ
አብይ አብይ ሲሉ
ባለጌ።
ያው ጾሙን ነው ብዬ፣ ሰውማ ብያለው ወረ እናንተ ሆዬ፣ ኧረ እናንተ ሆዬ፣ ኧረ እናንተ ሆዬ። ሲነዳ
አትሳደብ። ብልግና እኮ ነው የሚሳደበው።
ስንቱን ከፍ ጋሬጣ፣ ስንቱን ከፍ ጋሬጣ።
ሴተኛ ዳሪ ያስደረገው ስሙ ራሱ ሹክሹክታ አለ እኮ
ይገዛኛል ያልኩት አባት ሆኖኝ መጣ፣ አባት ሆኖኝ መጣ፣ ወንድም ሆኖኝ መጣ።
ገባ። ለነገር እሱ ነው የላከው በስተጀርባ ላሉ ሚዲያዎች ገባ። ይሄንን ነው። ሚዲያዎች ደግሞ ምንም መረጃ የላቸው። ምንም አንድ መረጃ የለው።
ታማኝ አባት ጣና፣
ኢቢሲ የሚናገረውን የሚዳስሰው ምንም
ፈለገ ጣና ገዴን ያመጣልኝ አርጎ ባለ ዝና፣
በጣም ይገርማል። ሰው መለስ ዜናዊ ሞተ፣ ኢሳት ተሳካለት እና አሁን ደግሞ በእንደዚህ አይነት የመንደር ልጅ ሟርት ሟርት ይሳካልኛል ብለን
አርጎ ባለ ዝና፣ አርጎ ባለ ዝና። መሪ ማለት አብሮ ሲባክን ነው እንጂ፣ ሲኳትን ነው እንጂ፣ እንደ ዓይን እንደ ጆሮ እንደ እግር እንደ እጅ፣ እንደ እግር እንደ እጅ፣ እንደ እግር እንደ እጅ አይከፋፈልም ሀገር እንደ ቅርጫ፣
ሂዳ ደብረ ጽዮንን አምጣ። አይከፋፈልም ሀገር እንደ ቅርጫ።
እንደ ቅርጫ።
ስማ አንተ ሹክሹክታ፣ አገር ለመከፋፈል የምትሄደው ትመኛታለህ እንጂ አንተ የሴጣን ልጅ አገር አትከፋፈልም።
መደመር ብቻ ነው ያለን አንድ ምርጫ፣ መደመር ብቻ ነው ያለን አንድ ምርጫ።
ገባ? አገራችን አትከፋፈልም። አንተ የሊቀ ሴጣን ወያኔ ልጅ ሹክሹክታ ብለህ አንተ የሴተኛ አዳሪ ልጅ ስም ይዘህ መጣ አገር ለመበጣጠስ። አንተ የፍላጎት አገር ለመበጣጠስና አገር ለማተራመስ ያሰራጨው ዜና ህግ ቢኖር ህግ ያስከስ ነበር። ህግ እንትን የለም እንጂ ማን ህግ የለማ። Okay፣ እስቲ መጀመሪያ እስቲ እንስማው እስቲ ይሄንን የሴተኛ አዳሪ ልጅ እንስማው እስቲ ይሄን ሴተኛ አዳሪ ልጅ። እኔ ይኸውልህ እኔ እውነተኛ ነገር እውነቱ መረጃ እጄ ላይ ስላለ መናገር የማልፈልገው ነገር አለ። ገባችሁ አይደል? ስለዚህ እንደዚህ አይነት ንግድ ሲነግድ ደግሞ እበሳጫለሁ፣ ውስጤ ያመኛል። ገባችሁ? ውስጤ ያመኛል። ውስጤን የሚያመኝ ነገር አለ። ገባ? የሚያመኝ ነገር ምንድን ነው? Point ኤ እነዚህ ሰዎች አገር ለመበጣጠስና አገር ለመቆራረስና ባላቸው አቅም ባለው ባለ በሌለው ንግድ ለመነገድ ነው የወጡት። ህግ ቢኖር በህግ ያስከሰዋል። ግን ውጪ ላይ ዲያስፖራ ላይ ያለ ልክ የተልባ ልፍስፍስ የሆነ የህግ ባለሙያዎች ልክ እንደ ተልባ ልፍስፍስ ናቸው። እንደዚህ አይነት ዘረኝነት እየተናገረ ምንም ማንንም ሰው ወደ ህግ ለማቅረብ ያልቻሉ የኢትዮጵያ የህግ ባለሙያዎች ልፍስፍስ እንደ ተልባ ልፍስፍስ ብዬ ብናገር ድፍረት አይሆንብኝም። ለምን ይሄ ሁላ ዘረኝነት ሲናገር ማስከሰስ ያልቻሉ ናቸው። ዛሬ ይሄ ሰውዬ ደግሞ ይሄ የሴተኛ አዳሪ ልጅ ደግሞ የለቀቀው ዜና በጣም እውነቴን ነው የምልህ ያማል። ህዝብና ህዝብን ለማበጣበጥ አገር ለመቆራረስ አገር ቀጥታ መልእክቱ ማዳመጥ አለብን። እስቲ ልብ ብላችሁ መልእክቱን አዳምጡ። እስቲ አገር ለመበተን ያደረገው ነገር ነው ይሄ፣ ምንም ጥያቄ የለውም። እስቲ እንስማው እስቲ። ሹክሹክታ ብሎ ነገሩ የሴተኛ አዳሪ ልጅ ያልኩት እኮ ለከስሙ ተነስቼ ነው፣ ወድጄ እንዳልመስላችሁ። ሹክሹክታ ማለት እስቲ ዝም ብለህ አማርኛ ፊደሎቹ ውሰድ። የሴተኛ አዳሪ ልጅ ስም ነው ይሄ፣ ሌላ ነገር የለውም። እስቲ ስንስማው እስቲ። ይሄ ነው እንግዲህ የዩቲዩብ እንትን ይሄ ነው ሹክሹክታ ብሎ እስቲ ተባለን እስቲ እንስማ።
ዶክተር አብይን ለመግደል መርዝ ያጠጣው አጃቢ ተያዘ።
ሰዎች እንዳትሮጥ ቀንና ማታ እንዳትሰራ ሞትና ፍርሃትን ያውጁብሃል።
አቀነባበሩን እዩት እንዴት እንዳቀናበረው። እሺ
ሞትና ፍርሃት ከጉዞ የማያቆም መሆኑን በተግባር ማሳየት ያስፈልጋል።
ሹክሹክታ ነው።
ይሄን ሁላ ሲያቀናብረ ሙዚቃውላ በቃ አዛን ቅቤ ያዘነ ይመስላል። አገር እያተራመሰ
እረፍት አልባው መሪ ለሳምንት ከህዝብ እይታ ጠፍተው ነበር።
እሺ
መጥፋታቸው ያስጨነቀው ይህ ህዝብም ቶች ተጠምዶ ነበር። የምክንያቱን ፍንጭ የሚሰጡ
ወይ ማስታወቂያ ላይ ገባ። ይሄ ነው ንግዳችሁ እኮ፣ በዚህ ነው የምትነግዱት፣ ማስታወቂያ በማስገባት ይሄ ነው ንግዳችሁ። ትልቁ ንግዳችሁ እኮ ይሄ ነው፣ ማስታወቂያ ያስገብታችሁ ነው።
መላምቶች ቢኖሩም ሙሉን ስላገኘ ግን አንድም ሰው አልነበረም። መረጃው በሹክሹክታ እጅ ቀደም ብሎ የገባ ቢሆንም ከጉዳዩ ክብደት አንጻር ማጣራቱ ጊዜ አብይን ከመድረክ ያጠፋቸው የግድያ ሙከራ ነበር። በራሳቸው ጠባቂ በተሰጠ መርዝ።
ለሀገር
Okay፣ አሁን እዚህ ጋር ነው እንግዲህ ወዳጄ ሊመለስልህ። አንደኛ አንተን የላከው ሚዲያ እውነቱ ልንገር፣ አንተን የላከ አንተ ውሻ ነህ። ሲጀመር እንደ ጋዜጠኛ ሁነ ለማንበብ ስትሞክር ሚዲያ ላይ ሰርተሃል፣ ጋዜጠኛ ሁነ ምናምን ሞክረህ አልተሳካልህም። በ49 ዓመት የዩቱብ ጡረተኛ ሁነ ሚዲያዎች አንተ ልኮ የዩቱብ ጡረተኛ ሆነ በዩቱብ ላይ በዚህ ማስታወቂያ የምታገኝ ነህ። ሁለተኛ ሁለት ቢላ ነው አንተ የወሰድከው። አንደኛው ሊቀ ሰይጣን ወያኔ አተራመስ ብሎ በማተራመስ ይሄንን የሰጠ ነው። ይሄንን ነው ከሚዲያ መሰወሩ ምን ትነግረናለህ? ግልጽ እኮ ነው፣ ግልጽ ነው። ምንድነው ግልጽነቱ? ይሄው ሳውዲ አረቢያም ገብታለች፣ እንግሊዝም ገብታለች፣ አሜሪካም አለ እዛው ላይ፣ አረቦችም አሉ፣ ምዕራቢያኖችም አሉ፣ አሜሪካኖችም አሉ። አዎ የሆነ በቃ የሆነ ጠረጴዛ ዙሪያ ላይ አለ፣ የሆነ ጠረጴዛ ዙሪያ ላይ አለ። ግን አንተ ወደ መርዝ ያስኬደ ምንድን ነው? አየህ፣ አንደኛ ስትሰራ እንኳን ልክ አሁን ለምሳሌ በቀደም የሰራው ልጅ በጣም እኔ አከብረዋለሁ፣ አደንቀዋለሁ፣ አድናቂው ነኝ። ይሄ በቀደም አሁን ለምሳሌ እኔን ራሴ ዋቴ በልቶኛል። ይሄ ጋርዶቹ plane ውስጥ አንቆውት ግብ ግብ ምናምን ያለው እሱ እንደውም ዋቴ ሰርተዋል። እሱ ጊዜውን ጠብቆ ሰዓቱን ጠብቆ ደካማ ጎን አግኝቶ የ plane መቆየትን አይቶ ምን ብሎ ደስ የሚል ዜና ነው ያስተላልፈው። እሱ ሁሉንም ሰው ዋቴ በልተዋል። ያንተ ግን ያንተ ዱርዬነት የሴተኛ አዳሪ ልጅ መሆን፣ የሴተኛ አዳሪ ልጅ መሆን እንደዚህ የሴተኛ አዳሪ ልጅ ወሬ ታወራለህ። የሴተኛ አዳሪ ልጅ ማለት እንግዲህ አንድ ሰው አባቱን የማያቅ አንድ ሴተኛ አዳሪ ከማንም ሰው ጋር እንትን ወለደች ልጁን። አባቱን ቢና ንገረኝ አባቴ ንገረኝ ንገረኝ ቢላት ልጅ አድጎ አያል የለም አታቆም አባትየው። እንደዛ አይነት ልጅ ነህ ማለት ነው አንተ። የሴተኛ አዳሪ ልጅ ማለት መልእክቱን ልንገርህ። ለምን ሹክሹክታ ማለት የሴተኛ አዳሪ ልጅ ስም እንኳን ይዘን የመጣው ስምህን እንኳን ያላስተካከልክ በቅጡ ይሄንን ነው። ሁለተኛ አንድ ሰው መርዝ ሲሰጠው አታጠናም። Poison ብለህ እንኳን ጎግል ላይ መጥተህ ምን አይነት poison አንድ ሰው poison ቢሰጠው ምን ያደርጋል የሚለውን እንኳን አታጠናም። ጎግል ላይ አንድ ሰው መርዝ ሲሰጠው ማለት በ10 ደቂቃ ውስጥ ወዲያውኑ የሚገል አለ። በ20 ደቂቃ ውስጥ ሰውነቱን የሚቆይና ወዲያውኑ የሚገለው ነው። እንዴት ነው የሰውዬ መርዝ ተሰጥቶት እንኳን ይሄና ዛሬ ወጥቶ ማለት ነው ዛሬ ወጥቶ ከሳውዲ አረቢያ ውጪ ጉዳይ ሚኒስቴርን ሲቀበለው በቪዲዮ አይተናል። ይሄ ሰውዬ መርዝ ወስዶ እንዴት ነው በእግሩ ቆሞ የሳውዲ አረቢያ መንግስት ውጪ ጉዳይ መንግስት እንዴት ነው ውጪ ጉዳይ ሚኒስትር ውጪ ጉዳዩን የሳውዲ አረቢያ ውጪ ጉዳይ ሚኒስቴሩን እንዴት ይቀበለዋል ብለህ አታስብም? ጭንቅላት የለህም? አሃ የእናንተ ሂሳብ ምንድን ነው? እኛ አገሩን አተራምሰን አገሩን እንገዛለን ነው። ማንም ይገዛል? ማን አቅም ያለው አለ? የትኛው ፖለቲካ አለ? የትኛው ፖለቲካ ድርጅት ይቺን ሀገር በአሁኑ ሰዓት ይመራል? በዘረኝነት፣ በጎጠኝነት፣ በባንዲራ በምናምን ምስቅልቅሉ የወጣ ካርታ እያንዳንዱ ካርታ በሚስልበት ሰዓት ላይ ማነው ሀገሪቷን ማስተዳደር የሚችለው? ዛሬ እኮ እኔ ሲጨንቀኝ ቤቴ ውስጥ ተቀምጬ የቤቴን ካርታ እንኳን ስዬ እየለጠፍኩ ልጅ ነኝ እኮ። በቃ እኔ ለምን ይቀርብኛል ብዬ የራሴን ካርታ የሳልኩ ልጅ ነኝ። ሲጨንቀኝ እኔ ለራሴ ማለት ጨነቀኝና በቃ ለምን የቤቴን ካርታ ለምን አልስልም ያልኩ ልጅ ነኝ እኮ። እዚህ ድረስ የደረስንን አገር እስከዚህ ድረስ የደረሰችን ማን ሊገዛልህ ፈልገህ ነው አገር የምታተራምሰው? እንዴት ነው አገር ላይ እንደዚህ አይነት አዋጅ አውጀህ የመጨረሻ መለቆ ነው? አታስብም? ጭንቅላት የለህም? የውሸት መረጃ ስለቅ የለህም? ለነገሩ ምን ያርግ? አየ ውጪ ላይ ያለው የህግ የእንትን የኢትዮጵያ የህግ ባለሙያዎች የተልባ ልፍስፍስ ኦኔ ያላቸው መሆናቸውን አየ፣ ተረዳ። ለምሳሌ እነ ጄጂ ላይ እርምጃ አልወሰዱ፣ እነ ዮኒ ማኛ ላይ እርምጃ አልወሰዱ፣ እነ ምስራቅ ላይ እርምጃ አልወሰዱ። እነዚህ አይነት ዘረኞች ላይ እርምጃ አለመውሰዳቸውና አለመከሰሳቸው ያንተ ልብ ልብ ሰጠ፣ ለአንተ ልብ ልብ ሰጠ። ይሄ እኮ ያስከስሳል። ይሄ ዛሬ ያለቀቀው በስነ ስርዓት ወደ ፍርድ ቤት ያቀርባል። ከየት አንድ ሰው እርግጠኛ መረጃ ሳታገኝ እንዴት እንደዚህ ታወራለህ? መርዝ ብለህ ስታወራ አይተሃል። ይሄን ሰውዬ ሲጠጣ አይተሃል። እንዴት ነው ግን ውጪ ላይ ያለው የህግ ባለሙያዎች የተልባ ልፍስፍስ አቅም መኖራቸውን አይተህ እንዲህ ያን ነገር ማድረግ በጣም ነውር ነው። ሲጀመር አንተ ማድረግ ያለብህ ልክ አሁን ለምሳሌ ኤኬሌ ጋዜጠኛ ጻፈ ብለህ ልክ የሚዲያ ጋዜጠኞች ብለህ እንደምታንጸባርቃቸው ከነሱ በስተጀርባ ላይ እንዳለ እሱን ብታንጸባርቅ ነው የሚሻለው። እሱን አንጸባርቅ። በቃ አንተ ኤኬሌ ሚዲያ ብለህ ኤኬሌ ጋዜጠኛ ሚዲያ ብለህ እሱን ዜና እንደምታነበው ብታነብ ይሻላል። ከመቼ ጀምሮ መረጃ ኑሮ ያውቃል? ምንስ አውጥተህ ታውቃለህ? አንድ ሰው እኮ መረጃ ማውጣት ማለት የሚሰራ ነገር ሰርቶ ትክክለኛ መረጃ ያ መረጃ ተሰዮል ከ3 ቀን በኋላ ሆኖ ሲገኝ አዎ ይሄ ሰው መረጃ አለ ይባላል። አንድ ቀን ሁለት ቀንም እንደዛ ሲያደርግ አዎ ትክክለኛ ነበር። 3 ቀን ሲያደርግ አዎ ልክ ምን ሰርተ ከአሁን በፊት ምን አደረግ? ይሄ መረጃ ለምሳሌ እንበልና ጌታቸው አሰፋና ሳሞራ ዩኑስ ቀድሞ እንደሚወርዱ እና እንደታፈኑ እኔ እንደነገርኩ ሁነ እና አሁን ለምሳሌ እኔ እንደነገርኩ ሁነ ብትናገር ሰዎች አዎ ያ ልጅ ያን ጊዜ ይሄን ተናግሯል፣ ያ ሰው ያን ጊዜ ይሄን ተናግሯል፣ ስለዚህ የዛሬ ደግሞ የተናገረው እውነት ነው ይባላል። ገባህ ወዳጄ? እንደዚህ አይነት ነገሮች ለምሳሌ ደብረ ጽዮን ላይ ተናግሬያለሁ። ደብረ ጽዮን የትግራይ ክልል አስቀድሜ ነው የተናገርኩት ወሩን ብሎ ግርማይ ማንጁስን እንደዛ ተናግሬያለሁ አስቀድሜ። እንዲያን ነገር ነግረህ እንኳን የውሸት ነገር ብታቀርብ okay ሰው ሊቀበል ይችላል። አንተ እኮ የምትታወቀው ወዳጄ ለምሳሌ የኢሳት ጋዜጠኞች የጻፉትን በመናገር ነው የምትታወቀው። የነሱን በማንበብ ነው የምትታወቀው። በምን አባክ ትታወቃለህ? ሾክሾክታ ብለህ የመጣው የሴተኛ አዳሪ ልጅ ይዘህ መጥተህ ህዝብ መካከል ላይ መርዝ ጠጥቶ ነው ስትል ምን ማለት ነው? ለሊቀ ሰይጣን ወያኔ ጉልበት መስጠት በይፋ የሊቀ ሰይጣን ወያኔ ደጋፊ ነን አትሉም? አይሻላችሁ? አገር ማተራመስ፣ አገር መከፋፈል፣ አገር መነሳታት የውሸት ኢትዮጵያዊ ነን ትላላችሁ። የውሸት ኢትዮጵያዊ ነን፣ አንድ ኢትዮጵያ እንዲቆምልን ትፈልጋላችሁ ትላላችሁ። ግን ስራችሁ አገር ለመበጣጠስ አገር እንዳለ ለማመስ ነው የተቀመጣችሁ። እያየናችሁ ነው፣ አየናችሁ። ግን እቺ ሀገር ማለት እንደናንተ ፍላጎት ሆና ብትቆራረስና ብትበጣጠስ ምንድን ነው መጨረሻችሁ? መጨረሻችሁ ምንድን ነው? ልክ የመንደራችሁ ማለት ልክ በመንደራችሁ ብቻ ነው የምታወሩ ማለት ነው። ሀገር ከተበጣጠሰ ማንም አይሰማል። አሁን እኮ ኢትዮጵያ ስላልክ ነው እኮ የሚሰማ ሰው። አገር ከተበጣጠሰች ማን ይሰማል? የሰፈርህን ብቻ እኮ ነው የምታወራው። አገር ከተበጣጠሰ ምን ታወራለህ? አገር ከተከፋፈለ ምን ታወራለህ? ግን የምትሰሩት ስራ ነው። የራሳችሁን ገቢ ምንጫችሁን እንኳን እያጠፋችሁ ነው ያላችሁት። ሰው ህዝብ ዋሽቶ ያስታርቃል። ሰው ህዝብ አንድ ላይ ዋሽቶ ምን ብሎ አንድ ላይ ያመጣል። ህዝብ ማለት ነው። ህዝብ እየዋሸ ያስታርቃል። ህዝብ እየዋሸ ማለት ያቀራርባል። የሚያቀራርብ ነገር ያወራል። እናንተ ማበጣበጥ ምን ብዬ በቃ እንዴት ልበል? ሰው ሁላው ደወለ እና ይኸው ልንገርህ ባጭሩ ማለት ነው። ብዙ ቦታ አልገባለን። ሊቀ ሰይጣን ወያኔ ወንበር ላይ መጥቷል። ገባ? ምዕራባውያኖች ወንበር ላይ አሉ። አረቦችም ዛሬ ወንበር ላይ ገብተዋል። ገባ? ዶክተር አብይም እዛ ወንበር ላይ ሆኗል። ፍጥጫው ወንበር ላይ ነው ያለው፣ ሌላ ነገር ላይ የለም። ገባ? የሚገባ ከሆነ በሚገባ አማርኛ እነግርሃለን። ከዚህ ውጪ ሌላ ነገር ልንሄድ አንችልም። ምንም መናገርም አንፈልግም። ደግሞ ሊቀ ሰይጣን ወያኔ ከዚህ በኋላ ምንም እንደማያመጣ በእርግጠኝነት አውቃለሁ። 100% ምንም ነገር አያመጣም። ምንም ቅንጣት ያክል ዶክተር አብይ ላይ ምንም እንደማያመጣ እርግጠኛ ሆኜ እነግርሃለሁ። በእርግጠኝነት በዚህ ሰዓት ደግሞ ማለት በዚህ ሰዓት ልንገርህ ዶክተር አብይ ጋር እቆማለሁ። ማንም ወገኔ ኢትዮጵያዊ እስካለ ድረስ አገሬን ኢትዮጵያ አገሬን እስካለ ድረስ ከጎኑ ቆማለሁ። ሲወርቅ ማለት አብሬው ወድቄ አነሳዋለሁ። ማንም ሰው ኢትዮጵያዊ ብሎ ሲያዋርደው እኔ ከጎኑ ቆማለሁ። አንተ ብታዋርደው እኔ ምን አገባኝ? እኔ ድሮ ለብቻዬ ነው መንገድን የያዝኩት። ማንንም ተማምኜ አይደለም። ፈጣሪዬንና ለብቻዬ ብዬ ነው የሄድኩት። መንገዶች ሁላ ለብቻዬም እያነከስኩኝ ቢሆን እሄዳለሁ፣ መድረስ ያለብኝ በኋላ እደርሳለሁ ብያለሁ።
ዛሬ እኛ ማለት ነው ሹክሹክታ ብለህ የምትናገረው ዜና ወራዳነት ማለት ህዝብ ለማተራመስ የምታደርገው ነገር ከዚህ በኋላ ማለት ይሄንን ሹክሹክታ ዜና እየሰማ ከዚህ በኋላ ማንም ሰው እኛ ይኸውልህ እንዳትደውሉልን፣ እኛንም abuse አታርጉን። በቃ ነገር ናችሁ። ገባ? እንዲህ አይነት ውሸት በማስተላለፍ ዩቱብ ላይ ገንዘብ ለማግኘት ብለህ የምታደርገው ነገር ጥሩ አይደለም። ዛሬ አሁን ለምሳሌ በዩቱብ ላይ ዛሬ view ቢደረግልህ ስንት ሺህ ነው የምታገኘው? ግፋ ቢል 500 ብር ታገኛለህ በአንድ ዩቱብ። ለምሳሌ በዩቱብ personal ትሄድና ግባና እስቲ ግፍ የወለደው ትውልድ ዩቱብ ግባና እንደናንተ አይነግድም። እንደናንተ ነጋዴዎች አይደለም። እንደናንተ ለገንዘብ አልቆምም። አየህ፣ የኔ ዩቱብ ማለት One Ethiopia One People የሚለው ማስታወቂያ የለውም። ለእናት ሀገሬ ላይ አንድም ገንዘብ አልሰራም፣ አንድም ገንዘብ አልነግድበትም። ወገኔ ላይ ለገንዘብ ብዬ የምቆም ከሆነ፣ እኔ ገንዘብ ዩቱብ ላይ የማገኝ ከሆነ፣ እኔ ራሴ ማለት የማስተላልፈው ነገር የምጥም ብቻ ህዝብ ማለት ነው ህዝብ ዩቱቡን እንዲያይ ብቻ የማረግ ነገር ይኖራል ማለት ነው። ለምን? ገንዘቡ ይጥመኛልና ህዝቤን እከዳለሁ ማለት ገባ። ዩቱቡ እንዲታይ ብዬ ምን አደርጋለሁ? የሚጥም ነገርና የውሸት ነገር ከላዩ ላይ ጽፍበታለሁ። ከውሸት ነገር ጽፌበት picture ኦች አስገባለሁ። እና ህዝቤንማ ለአንድ ደቂቃ ህዝቤን አልዋሸውም። ለአንድ ደቂቃ ለገንዘብ ብዬ ይኸውልህ ማስታወቂያ አስገብቼበት ህዝቤ ላይ አንድ ሳንቲም ለማግኘት አልሄድም። እውነቱን እሰራለሁ። ማድረግ ያለብኝ አራት መረጃ ካለ አራት መረጃ ብዬ One Ethiopia One People ላይ ቀኑንና አራት መረጃ ከሆነ አራት መረጃ፣ አምስት መረጃ ከሆነ አምስት መረጃ ብዬ እጽፍበታለሁ። ምንም አይነት ማስታወቂያ አልጽፍበትም፣ እውነት ስላለኝ። የሚታየው ደግሞ ከማንም ሰው በላይ ይታያል። 30 ሺህ 40 ሺህ ዩቱብ ላይ ይታያል። ማንም ሰው ገብቶ ማየት ይችላል። ወገኔ ላይ አልነግድበትም። እስቲ ወገኔ ላይ አልነግድም ካላችሁ ዩቱቦች፣ እውነት ለህዝብ እንሰራለን ካላችሁ ማስታወቂያ የሚውል ማስታወቂያ እስቲ አጥፏት። እስቲ እውነት ለህዝብ እሰራለሁ ካላችሁ ማስታወቂያን አጥፉት። እስቲ በቃ ምንም ነገር ለኢትዮጵያ ህዝብ እንሰራለን ገንዘብ አልነግድበትም ካላችሁ ማስታወቂያውን አንሱት። እስቲ ወንድ ወንድ ከሆናችሁ እስቲ እንደ ቶሎሳ ኢብሳ ዩቱብ ማስታወቂያን አንሱ። ነጋዴ ሁላ፣ ነጋዴ ሁላ ከታች እስከ ላይ ሚዲያ ተባለ ነጋዴ፣ ህዝብ ላይ የሚነግድ፣ የህዝብ ኪስ የሚቦጠብጥ፣ ይሄ በዚህ በኩል ርዳኝ የሚል አይን አውጥቶ ምንም ነገር የለው። እናንተ ናችሁ፣ እናንተ ናችሁ፣ እናንተ ናችሁ እንግዲህ ለሀገር ቆመናል የምትሉት። አየው የኛ ትውልድ ወደናል እኮ አይደለም። እኛ ግፍ የወለደን ትውልድ ምን ግፍ ሲወልደን ማለት ነው። እንደኛ አይነት ልጆች በግፍ ተወልደው በግፍ ያደጉ እነዚህ አይነት ፍትህ ማግኘት አለባቸው። በነፃ ልንሰራላቸው ይገባል ብለን የተነሳ ነው። እንደናንተ መርዝ ጠጥቷል፣ መርዝ ጠጥቷል፣ መርዝ ጠጥቶ ነው ምናምን ብላችሁ የሌለ አቀናብራችሁ ምናምን የምታወሩት እንደዚያ ወሬ አይጥመንም፣ አይጥመንም። እኛም ይጥመን አንድና አንድ ሀገር አንድ ህዝብ ብለን የተነሳንለት ማለት የሚከፋፈለውን ግዴለም አትከፋፈል፣ ዘረኝነት የሚናገረውን ግዴለም ዘረኝነት አትናገር፣ እባክህ የኔ ወንድም ነገ አንተ ሬሳ ነህ፣ ነገ ትሞታለህ እያልን እየነገር ነው። ኢትዮጵያዊነታችን ይሻለናል ብለን እየነገር ነው። ማስኬድ ነው የምንፈልገው። ሌላ ዓላማ የለንም እኛ። ገባ? ጥሩ ስሜት ሳይሰማን ሲቀር ደግሞ ውጪ ላይ ለጥፈን ግዴለም ዛሬ አንገባም ጥሩ ስሜት አይሰማኝም ብለን ውጪ ላይ ለጥፈን መሄድ ነው። ገባ? እስቲ ወንዱነት አንተ ሹክሹክታ የምትባለው ዛሬ ማለት ነው መርዝ ተገለዋል ያልኩ ምን አይነት መረጃ አግኝተህ ነው? ምንድን ነው ያገኘው መረጃ? መርዝ ማለት አንድ ሰው ውሃ ያው ለምሳሌ ምግብና አሁን ምሳሌ ልንገራችሁ። አንድ ሰው ምግብ ሲበላ digest ማድረግ አለበት። ምግቡ ወደታች ወርዶ digest ማድረግ አለበት አይደል? ሰው ደግሞ ውሃ ሲጠጣ ማለት ወዲያውኑ ደም ስሮች ውስጥ ይገባል። ውሃ ሲጠጣ ማለት ወዲያውኑ ወደ ደም ስሮች የሚሄድ እንጂ ወደ ሌላ ቦታ አይሄድም። ይሄ ደም ስር ውስጥ የሚገባ ነገር መርዝ ከሆነ ግማሽ ሰዓት አይሄድም እኮ፣ 10 ደቂቃ አይፈጅም ለመግደል። ሆስፒታል ለመሄድ መርዝ የጠጣበት ቦታ ላይ ሆስፒታል ድረስ ለመሄድ ስንት ደቂቃ ያስፈልገዋል? በኢትዮጵያ ላይ አስቡት። አንድ prime minister ይዘህ ለመሄድ ስንት ደቂቃ ይፈልጋል? መርዝ ጠጥቶ ስንት ደቂቃ ሆስፒታል ድረስ ለመሄድ፣ እንደው ሆስፒታል ድረስ ለሂዶ ለማትረፍ እንኳን ስንት ደቂቃ ያስፈልገዋል? አስቡት። በመርዝ የሞተ ሰው ከአሁን በፊት ያለው ነገር አስቡት እስኪ ወገኖች። መርዝ ጠጣ 20 ደቂቃ እንኳን ልበል፣ 20 ደቂቃ ዶክተር አብይ መርዝ ጠጥቶ እንበልና መርዝ ጠጣ እንበል፣ ሰውነቱ ውስጥ ገብቷል። በቃ already ሰውነቱ ውስጥ ገብቷል። 20 ደቂቃ ቆየ እንበል፣ 20 ደቂቃ መርዝ ካጣበት ቦታ ላይ ወደ ሆስፒታል ለመውሰድ በመኪና ስንት ደቂቃ ይፈጃል? Traffic light አለ፣ ምን አለ። ይሄ ሰውዬ መርዝ ለመጠጣቱ ደግሞ ምን መሆን አለበት? በጠጣ በ5 ደቂቃ ውስጥ መለወጥ አለበት፣ መድከም አለበት። ከ15 ደቂቃ በኋላ ነው እንግዲህ ከተደከመ በኋላ ሌሎቹ ወስዶት ወደ ሐኪም ቤት የሚወስዱ ማለት ነው። አየህ፣ የእናንተ ውሸታም የእናንተ ማለት ነው ህዝብን ለማሸበር ብላችሁ እንዲህ ያለ ውሸት ንግድ የምነግድ እናንተን እኮ የላከ እናውቃለን። ማን እንደላከ እናውቃለን። ካንተ በስተጀርባ ማን ያለው ቢኖታ መናገር ያውን ብንናገር ቂመኛ ነን እንባላለን። ብንናገር እነዚህን ሰዎች attack ለማድረግ ነው እንባላለን። ሆን ብሎ እነዚህን ሰዎች attack ለማድረግ ነው እንባላለን። እሺ እንተው፣ ለኢትዮጵያ ሲባል እንደው ለእናንተ ለኢትዮጵያ ሲባል እሺ አይጧ ትለፍ እንበል። አንተው የተናገርከውን ሰውዬ ምን እንበል እስቲ? ሹክሹክታ የሚባለው ነው። ሹክቱ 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 ሹክ እንትን ስሙ ራሱ ሴተኛ አዳሪ ሹክሹክታ። እስቲ ዝም ብላችሁ አስቡ፣ ጭንቅላታችሁ አስቡት። ሹክሹክታ ተርጉሙት እስቲ ፊደሉን። ሹክ ሹክ ሹክታ በጆሮ ባል እንትን ዛሬ ባሌ እየመጣ ነው፣ ዛሬ ቆንጆ ገንዘብ የሚሰጠኝ ሴተኛ አዳሪውና ዛሬ ቆንጆ ሳንቲም የሚሰጠኝ ይመጣል ብላ ለአንደኛዋ ሴተኛ አዳሪ የምትናገር ማለት እኮ ነው። ሹክሹክታ ማለት ዛሬ በቃ ቆንጆ ብር የሚሰጠኝ እየመጣ ነው ብላ የምትናገር ማለት ነች። ሴተኛ አዳሪ ምላችሁ አየህ፣ እንደዚህ ነህ ስምህ ሲተረጎም ገባ። ስምህ ድምፁ ራሱ ሲያስጠላ የሆነ በቃ ምን ብዬ ልንገራችሁ፣ የሆነ አንዳንዴ ድምፁ ራሱ ሲያስጠላ እስቲ ድምፁ እንስማ፣ እስቲ እንስማው፣ እስቲ ድምፁ እንስማ፣ እስቲ ተናገር፣ ቆይ እስቲ ይናገር፣ እስቲ ቆይ እንመልሰው እስቲ ድምፁ ራሱ ሲሰቀጥጥ ይገጋ ምን ትሉታላችሁ? እንደዚህ አይነት ባለጌ ዱርዬ። እስቲ ድምፅ ራሱ እንደገና ሲቀጥል፣ እስቲ ቀጥል፣ እስቲ ቀጥል፣ እስቲ አውራ አባቴ ልልህ።
ዶክተር አብይን ለመግደል መርዝ ያጠጣው አጃቢ ተያዘ።
ሰዎች።
እሺ ተያዘ ካልክ ማን ነው ስሙ? ስሙን ንገረና። ተያዘ ካልክ ስሙን ንገረን። በተለይ በአንድ prime minister ን ለመግደል እንዲያ ነገር ተደርጎ ስም እንዴት የሰጠው ሰውዬ መረጃ ለምን ሰጠ? መረጃ ሰጠ እኮ ሰውየው ማለት ተክለ ሰውነቱን ሙሉ ተክለ ሰውነቱን ምልክት፣ ልዩ ምልክት ይኖረዋል። አንድ ሰው ተክለ ሰውነቱ ተነገረ ማለት እድሜው፣ ተክለ ሰውነቱን ትናገርና እድሜውን፣ የተወለደበትን፣ ተክለ ሰውነቱን፣ ሁሉን ነገር ኪሎግራሙን፣ እድሜውን፣ ቁመቱን፣ ሁሉን ነገር መናገር አለበት። ክብደቱን ሁላ መናገር አለበት። ይሄንን መስፈርት እንኳን ማሟላት ያልቻለ ጋርዱ መርዝ ሰጠው ምናምን ምን አይነት ባለጌ እዚህ ጋር አሉ። አሁን ያንተ ደጋፊዎች እዚህ ምን አይነት ላስተምራችሁ ነው። ተማሩ። ብዙ ነገር አስተምረናችኋል። አንድ ወንጀል ስገልጽ ምን ማድረግ አለበት መሰለህ? ተክለ ሰውነት፣ ሙሉ ተክለ ሰውነት፣ ጸጉሩን፣ አይኖቹን፣ አፍንጫው፣ መልኩን፣ ሰውነቱ እንዳለ ክብደቱን፣ እድሜውን ሁላ መናገር አለብህ። ገባ? ከዛ በኋላ የትምህርት ደረጃውን፣ የተወለደበትን ነጥብ ቦታውን፣ ቀበሌና ወረዳውን መናገር አለብህ። የሚያሳምን ትክክለኛ መረጃ ይዘህ መምጣት አለብህ። ትክክለኛ መረጃ እኮ ይዘህ መምጣት አለብህ። እኛ እናስተምራችሁ። ያልተማረ አንድ ዱርዬ ተነስቶ ሹክሹክታ ብሎ እንትን ሲል ያልተማረም እኮ መናገራችን እውቀት የለው አንድ ነገር የለውም። እንግዲህ አስቡት። እኔ ላስተምርህ እስቲ ተማር፣ እስቲ ተማር፣ እስቲ ያው ተክለ ሰውነት ሙሉ በሙሉ ያዝ። እድሜ፣ የተወለደበትን የትምህርት ደረጃ ይሄን ሁላ ተማርና ግባ። ከዚህ በኋላ ለመዋሸት እንደዚያ ነገር አድርግ። መቼም ነጋዴ ነህ። ነጋዴነት እንዴት አንተ ኢትዮጵያ ብሎ እየተነሳ አገር የተበታተነችው ነገር አንድ ለማድረግ የተነሳ ከእግዚአብሔር የተሰጠን ለኛ ኢትዮጵያኖች ሙሴ ያለበት እናቶች ሙሴ ብሎ የተቀመጡበት አንተ የሰውዬ ለማወር ትማኛለህ? ምን ያርግ? አንተ ልፍስፍስ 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 የሆኑ የህግ ባለሙያዎች ልፍስፍስ ነው ያለን። ልክ የተልባ ልብስብስ ኦኔያቸው የተልባ ልብስብስ። እናንተ መቀጣጫ አንድ ሰው አልቀጡ። አንተ ተነስ። ዛሬ እኮ የሚያስቀጣ እኮ በህግ ያስቀጣል እኮ ዛሬ በህግ ፍርድ ቤት ያስቆመዋል። ዛሬ አንተ መርዝ ብላ ፍርድ ቤት ያስቆመዋል። ግን ምን ያደርጋል? ልፍስፍስ። አንተን ደግሞ የላኩት ሚዲያዎች እናውቃለን። ለምን ነው ይታወቃል። መረጃ ምንድን ነው የሚባል ብዙ ጊዜ የምታነባቸው የነሱም የሚዲያዎችን ነው። አየህ፣ የማንን ነው የምታነበው? ብዙ ጊዜ አንድ ሰው እኮ ሁሌ ደጋግመህ የሱ ጽሁፎችን ስታነብ መልእክት አለው። የማን ነው? በስተጀርባው ላይ ምን አለው? ምንም እኮ ሂሳብ መስራት እኮ አያስፈልግም። ሲቀነስ ሲደመር ምናምን መስራት እኮ አያስፈልግም። ይሄንን እኮ በቃ ምንድነው የሰውዬ ካሁን በፊት background ካሁን በፊት ወደ ኋላ ተመልሶ ማየት። አየህ፣ ይሄን እኮ ይሄንን ነው የምንለው። ገባ? ሁሌ ለኢትዮጵያኖች ሲሰራ ማለት ሽፍጥ አትያዝበት ኢትዮጵያ ይላል። ሁሉም አገር ማለት ህዝብ ማለት ነው። አገር የምትወድ ከሆነ ህዝቦችን ትወዳለህ ማለት፣ ህዝቦችን ወደድክ ደግሞ ማለት ህዝቦች ሁሉ የተሰሩት በእግዚአብሔር ምስል ነው። አንድን ሰው ጠላው ማለት እግዚአብሔርን ጠላው ማለት ነው። የጠላው አንተ እግዚአብሔርን ጠላው ማለት ነው። አንድ ሰው ለሞትን ስትመኝ፣ አንድ ሰውን ለመግደል ስትመኝ የእግዚአብሔር ፍጡሩን ለመግደል የተመኘኸው ማለት ነው። አንድ ሰው ለሞትን ወይም ደግሞ ሞቷል ብለህ መመኘት ራሱ አንድ የእግዚአብሔር ልጅ በራሱ ምስል በእግዚአብሔር ምስል የተፈጠረውን ያንን ሰው እንደመግደል ማለት ነው። ለነገሩ እናንተ አገር አትወዱ። አገር ፍቅር ቢኖር አንድ ሰው አገር ወደደ ማለት ሁሉንም ህዝብ ወደደ ማለት ነው። አገር ማለት ህዝብ ማለት ነው። ህዝብ ማለት አገር ማለት ነው። እዚህ ጋር ዘር፣ ቀለም፣ ሃይማኖት መለየት የለበትም። አገር ወደደ ማለት ሁሉም ህዝቦች ለሱ አንድ መሆን አለበት። ዘር፣ ቀለም ምናምን እዛ ጋር ራሱ ይጨማለቅበት፣ እዛ ጋር ራሱ ይወጣበት። ለምን አገር ውስጥ ህዝቦች አሉ። ህዝቦች ደግሞ የተፈጠሩት በእግዚአብሔር ምስል ነው። የትኛውንም ቋንቋ ይናገሩ፣ የትኛውንም ሃይማኖት ያምልኩ፣ ዘያው የፈለገው። እናንተ አገር ፍቅር የለም። አገር ፍቅር የሌላችሁ፣ አገር ፍቅርነት የሌላችሁ ናችሁ። ስለዚህ ወገኖቼ እኔ አንድ የመጨረሻ ነገር የምነግራችሁ የዶክተር አብይ ያው ጠረጴዛ ላይ ተቀምጠዋል። እውነቱ ይኸው ነው። የጠረጴዛ ላይ የተቀመጡበትን ነገር ብዙም አንሄድም። ገባችሁ? ብዙም የምንናገረው ነገር አያስፈልግም። ሊቀ ሰይጣን ወያኔም ወንበር ላይ ቁጭ ብለዋል። ገባችሁ? ግን እዚህ ጋር እኔ ተናግሬ ነበር። ዶክተር አብይ ካሊፎርኒያ ላይ እንዳስቀመጠው ይኸውላችሁ ወገኖቼ፣ ልብ ብላችሁ ገብታችሁ መስማት ትችላላችሁ። ዶክተር አብይ ብዬዋለሁ። በአስቸኳይ ወደ አዲስ አበባ ተመለስ ብዬ በአዋጅ ነው የነገርኩት። በአዋጅ ልክ ካሊፎርኒያ እንዳደረገ ዶክተር አብይ ወደ ሚኒሶታ መሄድ የለብህም ያለ I think ከካሊፎርኒያ በፊት መሰለኝ፣ ከካሊፎርኒያ በፊት ነው የተናገርኩት። ልክ ዲሲ ላይ ነው የተናገርኩት። የዲሲውን አደረገ ቀጥታ በአዋጅ የነገርኩት። ይሄን ስናገረው ወርቅነህ ገበየሁ እንዳይሰማ flight ኡ ሰዓት እንዲህ ሲነሳ መስማት የለበትም። Flight ኡ ስንት ሰዓት እንደሚገባ መስማት የለበትም። በተአምር ማንኛውም ምስጢር ወርቅነህ ገበየሁ ሊሰማ አይገባም ብዬ በአዋጅ ተናግሬያለሁ። መስማት ከፈለጋችሁ ማለት ነው የዲሲ መቼ ነበር የዲሲ ስብሰባ? የዲሲ ስብሰባ መቼ ነበር ቀኑ? ወገኖቼ የሚያስታውሰው አለ? I think እንትን አርብ ነው አይደል? አርብ ነው አይደል? አርብ መሰለኝ አይደል? ትክክለኛ አይደል? የዲሲው አርብ ነው አይደል? እኔ ቅዳሜ ነው የተናገርኩት። ቅዳሜ ማለት ዛሬ የባለፈው ቅዳሜ ማለት ነው። እሱ ዶክተር አብይ ካሊፎርኒያ ከመሄዱ በፊት እንደውም ቆይ ለምን ወጥቼ አልነግራችሁም? ዶክተር አብይ መመለስ አለበት። እኔ ቪዲዮ ለምን አላሳያችሁም? የራሴ ቪዲዮ አለ እኔ ለማውጣት እችላለሁ። እኔ የተናገርኩት መግባት አለብህ። ለምን የሰማነው ድራማ አለ፣ ግድ የለህም ዶክተር አብይ በአስቸኳይ ያለምንም ቅድመ ሁኔታ ወደ ሀገር ተመለስ ብለን ተናግረናል። ሰሚ የለን። ዶክተር አብይም አልሰሙንም፣ ሊሰሙንም አልፈለጉ። የተሰራውን ድራማ አስቀድመን እናውቀው ነበር፣ ሰምተናል፣ አስቀድመን ተናግረናል። የተናገርነው ነገር ግድ የለም ግባ ብለን እያወጣው ነው፣ ቪዲዮውን እያወጣው ነው የተናገርኩትን ወገኖች። ወደ ኋላ እንትን በጣም ስለሚርቅ ታገሱኝ። እኔ በእርግጠኝነት የተናገርኩትን ስለማውቀው ነው። ዶክተር አብይ ተመለስ ብዬ እንትን ብለናል። ይሄንን የተናገርኩበት ምክንያት ነበረኝ። የሰማነው ነገር አለ። ዶክተር አብይ በአስቸኳይ ወደ ሀገር ተመለስ፣ ጥሩ ነገር አይደለም እያለው አስረግጠን ተናግረናል። እስከዛ ድረስ እነሱ ወንበር ላይ ለመምጣት ወንበር ላይ ቆሞ ተቀምጦ ማለት ነው በራሱ ዳድቶ ወንበር ላይ ሆኖ ለመደራደር ሲዳዳ ነበር። ዳዳ አደረገ። ስለዚህ ምንም ማድረግ አይቻልም። አንዳንዴ መደማመጥም ጥሩ ነው። እናንተ መካከል ላይ እንዳለን ደግሞ እናንተም ታውቃላችሁ። I think ይሄ ነው አሳፋሪና ጸያፊ ሚኒሶታ አዘጋጅ ሚኒሶታ ነው። የዚህ ጋር ቆይ ከሚኒሶታ በፊት ነው። የኢትዮጵያ ሕዝብ ሁለት ቀን አደባባይ ሰልፍ የሆነ የተቃውሞ ባትወጡ ይሻላል። Okay፣ በኦሮሚያ okay፣ ይሄም አይደለም። ከዚህ እስቲ እዚህ ጋር የሚቀጥለው ቪዲዮ ይመስለኝ እዚህ ጋር እኔማ ቪዲዮ ይነቃለሁ የተጻፍኩበት ርዕሱ ላይ እኮ ጽፌያለሁ። የለውጡ ቀልቡ okay፣ የለውጡ መሪዎች የቀድሞ ሊቅስጣን ወያኔ ከፍተኛ ሁለት ባለስልጣን ከ2 ቀን በፊት አዲስ አበባ ገብተው የነበሩ ቢሆንም ስውሩ ዶክተር አብይ በመፈጣቸው የተነሳ የኃይል ሚዛኖች መቀሌ ተመልሷል። ሚሊሻ ጀነራል ክንፈ ዳኘውና ሚሊሻ ተክለ ብርሃን ወልደ አረጋይ አዲስ አበባ ከ2 ቀን በፊት ገብተው የነበሩት ወንጀሎች I think ይሄ መሰለኝ July 29 መሰለኝ፣ ይሄ መሰለኝ፣ ይሄ ይሆናል። እስቲ ይሄ መሰለኝ I think ቆይ ይሄ መሰለኝ እንግዲህ ቪዲዮ ይመስለኛል፣ እርግጠኛ አይደለሁም። ወይ ነው ወይ ያኛው ነው ወይ ከዚህ ከቀጥሏለሁ ማለት ነው። የተሰጠውን ኃላፊነት በመውጣቱ ሀገር ጌታቸው አሰፋና ሳሞራ ዩኑስን ባዛ ባለበት አደንዝዞ እዛው ላይ አረፋ አስደፍቆ በጡረታ እንደሸኛቸው እንደዛ መደረግ ነበረበት። እናንተም በተገኛችሁበት I think ይሄ አይደለም፣ ይሄ አይደለም። አወጣላችኋለሁ። እኔማ ካላወጣሁላችሁ ከታገሳችሁኝ አወጣላችኋለሁ። እኔ አውጥቼም በሆን ይኸውልህ ዛሬ ማታ ቆርጬም በሆን አውጥቼ እንትን እላለሁ። ሌሎቻችሁ ብለሃል፣ ቶሌ ብለሃል፣ ሰምታችኋል። I think እኔ በኋላ ቆርጬ አወጣላችኋለሁ። ቪዲዮውን ለብቻ ቆርጬ አወጣላችኋለሁ። አብዛኞቻችሁ ሰምታችኋል መሰለኝ። No, July 28 መሰለኝ። Okay፣ በኋላ ላይ ቆርጬ አወጣላችኋለሁ። በኋላ ላይ ተመልሳችሁ ትከታተላላችሁ። ስለዚህ መመለስ አለብህ ብለን ተናግረናል። ዶክተር አብይ ስትመለስ ወርቅነህ ገበየሁ እንዳይሰማ እባክህ እባክህ ወርቅነህ ገበየሁ ማንኛውንም መረጃ መስማት የለበትም ብለን አስቀድመን ተናግረናል። ዛሬም ሰላምታ አባባልን አይተነዋል። እሱም ዛሬም ማለት ነው እንዴት መጥቶ በቃ አለመገናኘታችሁላ ከዶክተር አብይ ጋር አለመገናኘታችሁ እንኳን ይታያል። በቃ ምንም በቃ በጣም የተራራቃችሁ እንደሆነ ሰላምታ አባባሉ ራሱ አይተነዋል። ሰላምታ July 28 I think July 28 ሁላችሁም አይታችኋል። I think ኦሮሞ First ም አይተሻል መሰለኝ። ኦሮሞ First ም አንተም አይተሃል መሰለኝ። Yes, Friday okay July first ነው ሁላችሁም አይታችኋል። ይሄንን የእንትንም ስለዚህ ዶክተር አብይ እባክህ ይኸውልህ ማንኛውንም ነገር የሚያረው ነጥብ ቦታውን እያንዳንዱ መረጃ የሚያሰልፈው ወርቅነህ ገበየሁ ነው። ጥንቃቄ ይደረግ ይሄ ሰውዬ ብለን ኡ ብለን ተናግረናል። ኡ ብለን ሰሚ አጣን፣ ሰሚ አጣን። ማን ይስማን? ማን ይስማን? እኔ አንዳንዴ ማለት ነው እነ ዶክተር አብይም ማዕከላችሁ ላይ ያለው እኮ ያላችሁ እዩት። እነዛ ኮዶችን እርስ በራችሁ ትነጋገሩ። ማን ነው እዚህ ውስጥ ተቀምጦ እኛ ይሄን ሁላ ጊዜ የረዳ ብላችሁ ትነጋገራሉ። ከእንደገና ደግሞ የሚነገራችሁ ነገር ተግባራዊ አታደርጉም። አንዳንዴ የንቀት ነገር አለ ወይስ ምንድን ነው ጉለቱ? ከኔ ነው? እኔ ስለምጨው ነው ጉለቱ? የኔ ጩኸት ጉለት ነው ወይስ በወኔ ስለምናገር ነው? እንዴት ነው ዶክተር አብይ? እኔ እዚህ ጋርም አልገባኝም። ይኸው የሚሆነው ነገር ግባ ተባልክ፣ በፍጥነት እየተሰራ ነው፣ የሆነ ነገር እየተሰራ ነው። ግባ፣ ግድ የለም ማንኛውም ነገር ተውና ግባ። አልተውም ብለህ እስከ ማክሰኞ ድረስ ቁጭ አልክ። ከዛ በኋላ ይኸው ማክሰኞ ዕለት መግለጫ ሰጠህ። የተቀናበረችው እሷም plane ላይ የተቀናበረችው እሷም ደስ ትላለች።
እቺ እሷ እንደው እሷ እንኳን ዋቴ ሰርታኛለች። እቺ በቀደም የተናገረው plane ላይ በእንትን guard ኡ ታንቆ ነበር ምናምን የተባለው መረጃ እኔንም ዋቴ ሰርቶኛል። እኔ እሱን አደንቀዋለሁ። እኔ እሱ ልጅ አደንቀዋለሁ፣ አድናቂ ነኝ እሱን። ለምን እንደማደንቀው ታውቃላችሁ? በጣም ብልጥ፣ ሰዓቱን ጊዜውን ከ plane ጋር አገናኝቶ የ plane የቆየበትን እያገናኘ ምን እያለ የሰራ እሱን ሳላደንቀው አላልፍም። አንተን ሳላደንቅ አንተን ክብር እሰጥሃለሁ። እኔ እንዲህ አይነት አንተ አቀናብረህ የለቀቀው መረጃ አንተን ይኸውልህ ወታደራዊ ሰላምታ እየተው አከብርሃለሁ። እውነቱ ግን እሱም አይደለም። እውነቱ መጀመሪያ የተሰራ ነው። አስቀድመንም ተናግረናል ግባ ብለን። እውነቱ እሱም አይደለም። ሁላችሁም ይኸውልህ ማንኛውም አንተን አከብርሃለሁ፣ አንተን ሳላደንቅ አላልፍም። መጀመሪያ ያንን የሰራው አንተ ለምን መሰለህ? ጥሩ ነገር ሰርተህ ዶክተር አብይን የሚደግፍ ነገር ነው የተናገርከው። Plane ላይ ውስጥ ምናምን አልከው፣ አነጋገርህ ራሱ ማለት መጨረሻ ላይ ዶክተር አብይን የሚደግፍ ነገር ነው የተናገርከው። አንተን አደንቃለሁ፣ አክባሪህም ነኝ። ለምን ሰዓቱን ይኸውልህ፣ ሰዓቱን ደቂቃውን ሁሉን ነገር ገምተህ I think አንተ የህግ እንትን ባለሙያ ትመስለኛለህ፣ የህግ ባለሙያ። ምክንያቱም የህግ ባለሙያ ሰው ይሆናል። አንተ አጻጻፍህም የፖሊስ ስራ ላይ የሰራ ይመስለኛል። አንተ ለምን ጽሁፎችም ቃላት አጠቃቀምህም ቃላት የሆነ ቦታ ላይ ወረድ ታደርግና ያዝ ታደርግና አንዳንድ ቦታ ቃላት አጠቃቀም የሆነ የህግ ቋንቋ በቃ የህግ ቃላት ነው የተጠቀምከው። ስለዚህ ጽሁፎችም ራሱ ማንንም ሰው ይሸውዳል። ማንንም ሰው ዋቴ ይሰራል። ዋቴ ማለት ብዙዎቻችሁ ዋቴ የዋቴ በኋላ ዋቴ ጨዋታ አጫውታችኋለሁ ወገኖቼ። በኋላ እቺ ዋቴ በኋላ አነግራችኋለሁ። ዋቴ ማለት ምን ማለት ነው? በጣም በቃ ወዲያውኑ ታጭበረብረዋለህ ሰው በቃ አሳምነው ታጭበረብረዋለህ። እያየ ዋቴ ታጭበረብረዋለህ። በቃ በአይነት ያለ እኮ እያጭበረበረ ነው። አምነህ ትጭበረበርለታለህ። እንደዚህ አይነት ማለት ነው ዋቴ ማለት ነው። እና እሱን አደንቀዋለሁ። እኔ እሱን ያ መጀመሪያውን አደንቀዋለሁ። Plane ውስጥ guard ኡ አንቆት ነበር ምናምን የተባለው እሱ አደንቀዋለሁ። አድናቂ ነኝ። እሱን አድንቁልኝ። ሹክሹክታ ሹክሹክታ የሚባለው እኮ ምን ብዬ ልንገራችሁ? የመንደርተኛ የሴተኛ አዳሪ ልጅ ሁሌ የውሸት መረጃ አለኝ ብሎ እንዴት ነው አታስብም? እንደው ከኛ እንኳን አትወስድም? ለነገሩ የኛን ቪዲዮ በእኛ ላይ የኛን ጽሁፍ ወስደህ ስትሰራ ነበር። እንዴት እንዳገርኩ ታውቃለህ? ሙሉ መረጃ የምናቀርበው መረጃዎች እሱን ጽሁፍ ወስደህ እንትን በቃ modify እያደረክ ምናምን ገራጅ አስገብተህ ትሰራበት ነበር። ወዲያውኑ አገድኩ፣ ወዲያውኑ አገድኩ። እንዴት እንዳገድከውም ታውቃለህ። ጎሮሮ ላይ ልክ እንደ አሳ ጎሮሮ ያለ ጥንቃቄ ጉለት አሳ ጎሮሮ እዚህ ላይ እንደሚተካ እዛ ጋር ተናግሬ አገድኩ። አንተ የውሻ ልጅ፣ አንዱ በለፋበት አንተ ተቀምጠ የዩቱብ ጡረተኛ። በዚህ አንተ 49 ዓመት አይደል? እኛ እኮ እናውቃለን። 49 ዓመት ልጅ ሆነ ታክሲ ነሰራ ምን አባ አንተ። ለነገሩ ጋዜጠኛ አዟሪ፣ ጋዜጠኛ አዟሪ የሆነ ልጅ ጋዜጠኛ ይሆናል። አሁን እኮ ችግሩ ነው። ጋዜጣ ሲያዞር የነበረ ሹክሹክታ ብሎ ጋዜጠኛ ሆነ። ምን ታደርጉታላችሁ? ይሄ እኮ ነው አሁን ለነገሩ አንተ ለነገሩ እኮ የለም እናንተ 50 ዓመት 49 ዓመቶች አገር ቤት ብትገቡም ትርጉም የለውም። እናንተ አገር ላይ ማለት ነው የህዝብ ፍላጎትን የጭንቅላት ወጣት ትውልድን አታውቁትም፣ ልታነቡት አትችሉም። አንደኛ 50 ዓመትና 49 ዓመት የሆናችሁ ታይፎይድ አለባችሁ፣ ደም ብዛት አለባችሁ፣ ሆዳችሁም ራሱ ቦርጫችሁ ወጣ ያለ ነው። ቦርጫችሁ ውስጥ ራሱ እኮ ያለ ነገር አይታወቅም። ቦምብ ይኑር ምን ይኑር ምን እናውቃቸዋለን? አንድ እውነቴን እኮ ነው። ጨጓራ አለባችሁ፣ ጉበት በሽታ አለባችሁ። 50 ዓመት የሆናችሁ ፖለቲከኞች፣ 50 ዓመት የሆናችሁ ፖለቲከኞች ጉበት አለባችሁ፣ ጨጓራ አለባችሁ፣ ተንኮል አለባችሁ፣ ሽፍጥ አለባችሁ፣ ብዙ ነገር አለባችሁ። ሹክሹክታዎች። ለዚህ እኮ ነው እንደዚህ አንተ በ49 ዓመት እንደዚህ አይነት ሞት የምትመኝበት ምንድን ነው? አንተ እንዴት ነው አንተ ይሄን ሰውዬ ላይ prime minister የሆነ ኢትዮጵያዊ ያለ ኢትዮጵያዊ በምትበተናለች በተባለበት ሰዓት ላይ እንዴት አንተ ትላለህ? ለነገሩ እኔ እውነቴን ነው ብላችሁ 40 50 ዓመት የሞላችሁ ቦርጫችሁም ራሱ እኮ አገር ቤት ቢገቡ ቦርጫችሁን ይዛችሁ ተሸክማችሁ ቢገቡ ቦርጫችሁ ውስጥ ራሱ እኮ ቦምብ ነው እኮ የሚኖረው። እውነቴን ነው ብላችሁ እናንተ ላይ የሌለ በሽታ አለ። ጉበት በሽታ አለ፣ ጨጓራ አለ።
ምን የሌለ በሽታ አለ። ለዛ ነው እናንተ ለማንም አትጠቅሙ። እውነቴን ነው ብላችሁ እኔ ይኸውልህ፣ እኔ ወጥቼ ይኸውልህ እውነቴን ነው ብላችሁ እኔ አልናገርም እንጂ ልናገር ካልኩኝ እንዴት እንዳደርጌ መዶሻ እንደመታችሁ ታውቃለህ። እኔ ወጣቱ ትውልድን ለማስተማር የመጣው ልጅ እኔ እናንተ 50 ዓመት የሆናችሁ የነጋዴዎች እኔ እናንተ ለመናገር እኔ ይኸውልህ እመጣለሁ ካልኩ እመጣችኋለሁ። ቃላት ማውጣት እችላለሁ። የመናገር ችሎታ አለኝ። የመውረድ ችሎታ አለኝ። ይኸውልህ እኔ ሶስት quality አለኝ። አንደኛው quality እንደ ወጣትነቴ ታች ላይ ወርጄ አንተን ጥንብርኩስን የማውጣት አቅም አለኝ። አንድ በለኝ። በዚህ እድሜ አሁንም ቢሆን እዚህ ጋር ሁለተኛ quality አለኝ። ወደ ላይ ይኸውልህ ወደ ላይ ወጣ ብዬ መረጃ የመናገር ትክክለኛ መረጃ የመናገር አቅም አለኝ። ሶስተኛ quality ይኸውልህ በቅንነት ስለምቆም ማንም ሰው ላይ ሽፍጥ ሳልይዝ እውነተኛ ነገር ነግሬ ስህተት ሲሳሳት ማንንም ሰው መክሬ ማስቆም እችል quality አለኝ። አራተኛ quality ስህተት ብዬና የሆነ ሰው ላይ ስህተት ካየው ሱሪውን እስከ ማስወልቆ ድረስ አልለቀውም። ባህሪ እቺ መጥፎ ባህሪ ነች። እቺ መጥፎ quality ባህሪ ነች። ለምን አንድ ሰው ህዝብ ላይ የሚሳሳት ከሆነ ሱሪውን እስከ አስወልቆ ድረስ አልለቀውም። ለምሳሌ ኤርሚያስና ጀዋርን ሱሪያቸውን ማስወለቅ ደስ ይለኛል፣ ግን ለኔ ባህሪ አይደለም፣ ከኔ ጋር አይሄድም። ገባ እንጂ እነዚህ ሁለቱም ማለት ነው ሱሪያቸውን ባስወልቅ ደስ ይለኛል፣ ግን ከኔ ጋር አይሄድም። Just forget it። ይሄ quality አለኝ፣ አራት quality አለኝ። እናንተን የማንኛውን በየትኛውን quality መጥቼ እነግራችኋለሁ። ግን ኢትዮጵያዊ ደግሞ ማንም ሰው የኔን ያክል የለውም። ለምን ይኸውልህ 84ቱ ብሔረሰብ ደም ስር ውስጤ ውስጥ አለ፣ ኢትዮጵያዊነት አለ፣ እውነት አለ። ማንንም ሰው ለሽፍጥ አልይዝም፣ ሳንቲም አልፈልግ፣ ምን አልፈልግ። ገባ? 2 ዓመት ሙሉ ለእናት ሀገሬ ቆሜ ማለት ነው። ዛሬ ሐኪም ቤት እመላለሳለሁ በበሽታ 2 ዓመት ሙሉ ሳላቆም ማለት ነው። አንድ ቀን ዝንፍ ሳልል ኡ ብዬ ሊቀ ሴጣን ወያኔ ከ4 ኪሎ ላይ አውርጄ እዛው ማለት ነው ደደቢት በረሃ ላይ ከትቼዋለሁ። እኔ ብናገራችሁ ህዝብ ያረኩትን ነገር ስለሚያውቅ ህዝብ ላይ 2 ዓመት ሙሉ ሽፍጥ ሳልይዝ ማለት ሽፍጥ ሳልይዝ ፊቴ ላይ ንግግሬ ላይ ሁለመናውን ስለሚያውቅ ብሳሳት እንኳን የኢትዮጵያ ህዝብ ቶሎሳ ዛሬ ቢሳሳት accept እናደርጓለን። ይሄ ልጅ ወጣት ነው። ዛሬ ቢሳሳት ይሄ ልጅ ስለሆነ ብንነግረውና ብንመክረው እንኳን ይቀበላል ይለኛል። ስሳሳት ደግሞ ሺህ ሰው መጥቶ ደውሎልኝ ያርመኛል። እኔም እሺ እላችኋለሁ። እሺ ወገኖቼ እቀበላለሁ፣ ተሳስቻለሁ፣ እሺ ወገኖቼ ብዬ በነጋታው መጥቼ ይቅርታ ጠይቃቸዋለሁ። ለምን? ህዝብ መስማት ግዴታ ስለሆነ ስህተቴን እቀበላለሁ። ህዝብን አልዋሸውም፣ ህዝብ ላልነግድም። ምን እናርግልህ የኢትዮጵያ ህዝብ ሲለኝ ምንም ነገር አልፈልግም። እኔ እናንተን ማለት ባለኝ በየለ ባለ በሌላ አቅሜ እናንተን ነፃነታችን መሞትን ነው የምፈልገው ነው የምለው። በቃ ይሁን፣ ገባችሁ? ስለዚህ እናንተን ማለት ነው በስነ ስርዓት አውቃችኋለሁ፣ ነጋዴዎች ናችሁ። ስለዚህ እናንተ በተለይ 50 ዓመቶች ጋዜጣ አዘዋሪ የነበርክ ልጅ አንተ ሹክሹክታ የተባልከው ከጋዜጣ አዘዋሪ ልጅ ዛሬ ጋዜጠኛ ሆነህ ቁጭ አልክ። የመጨረሻ ማለት ነው በእሳት ትጫወታለህ። ዶክተር አብይ መርዝ ምናምን። ለነገሩ ጋዜጣ ዛሬ ስለሆንስን እንዴት መርዝ ይባላል? ጎግል ላይ አታጠናም? ሰው እኮ ጎግል ላይ አያል። ጎግል ላይ አይቶ ምን ብሎ ምን ይላል? አንድ ሰው poison የሆነ ውሃ ቢሰጠው ውሃ ወዲያውኑ ደም ስር ውስጥ ይገባል፣ 20 ደቂቃ በላይ መቆየት አይችልም ብሎ እኮ ሰው ያጠናል። እንዴ አላየህም እንዴ? እንዴ ስለ ዴች ገዳ በመርዝ የሞተውን እንዴት እንደተናገረ አላየህም? እንዴት እንደተናገረ አላየህም? ወንጀል አገላለጻችን አየህ። ከዚህ የእኛም ቪዲዮ እንኳን አትማር። ወንጀል አገላለጻችን በስንት ደቂቃ ውስጥ እንደሞተ፣ እንዴት ሶፋ ላይ ዘርግቶ እንደሞተ፣ ደከመኝ መርዙ ጠጣ ያለ እንትን ሰርግ ላይ መርዙ ጠጣ፣ መርዝ ላይ ሰርጉ ጠጣ፣ እየደከመ ያለ በ5 ደቂቃ ውስጥ እየተለዋወጠ ሲመጣ ናና ምናምን ብሎ ወስዶ ምን ብሎ አዋክቦት ቤቱ ዱብ አደረጉት። ከዛ በኋላ ሶፋ ላይ ጸጥ አለ። የዴች ገዳው ያንን ወንጀል እንኳን አሰማ እንዴት እንደገለጽ ነው። እናንተ ዱርዬዎች፣ አንድ ጋዜጣ አዘዋሪ የሆነ ልጅ፣ አንድ ጋዜጣ አዘዋሪ የሆነ ልጅ የ49 ዓመት ጡረተኛ ዛሬ ወጥቶ ዶክተር አብይ መርዝ ምናምን guard ሲጀመር guard እንዴት ነው ውሃ የሚሰጠው? ውሃ እኮ የሚሰጠው አካል እኮ አለ ለዶክተር አብይ። የዶክተር አብይ ከበስተጀርባው ላይ ማንኛውንም ምግብ የሚሰጠው መስተንግዶ የሚያደርግለት አለ እኮ። ውሃ የሚሰጠው ምግብ ማንኛውም ምግብ ላይ ሲበላ ምን ሲል እንዴ ፕሮቶኮል እኮ አለ። ዝም ብለህ አንድ የቴዲ አፍሮ እንደ ቴዲ አፍሮ ጨፍሮ guard ኡ ውሃ የሚሰጠው መሰለ እንዴ? ፕሮቶኮል እኮ አለው እኮ። እንዴት ነው ለነገሩ? አንተ ቤት አባክ ታውቃለህ? ጋዜጣ አዟሪ ልጅ ምን አባቱ ስለ መንግስት የት አባቱ ያውቃል? ይሄ ዱርዬ ስለ ቤተ መንግስት እንዴት ያውቃል? ስለ ደህንነት አሁን ደህንነትን የምጠይቀው በቃ ደህንነት ይልሃል እንጂ አምስቱ ዋና መምሪያ፣ አምስት ዋና መምሪያ ስር አምስት አምስት መምሪያዎች ደግሞ አሉ። አንድ ላይ ሲደመሩ 25 ናቸው። 25ቶቹ ቦታው የት የት ጋር ነው? ሰፍረህ ንገረኝ ብትለው እኮ አይሰፍርልህ። እየሰፈረ እንኳን አይነግርህም። ቶሌ ግን እየሰፈረ ይነግርሃል። አንተ ዱርዬ፣ አንተ ዱርዬ፣ አንተ ጋዜጣ ዟሪ የነርክ ሊብሬ እንግዲህ ይሄ ልጅ ማለት እንደው ፍትህ ጋዜጣ እንኳን አላዞረም አሉ። የሊብሮ ጋዜጣ ነው ያዞረ አሉ። እውነቴን ነው ብላችሁ ሳንጆርጅና ሳንጆርጅ እንደዚህ ነው ያለው። እንደዚህ ነው እንትን ሳንጆርጅና እንትን የሚይዘው እንዲህ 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 እንደዚህ ደራርቧት ይኸውላችሁ፣ እንዲህ ደራርቧት አላሉ። እዚህ ጋር ሊብሮ ነች፣ እዚህ ጋር ሳንጆርጅ ነች፣ እዚህ ጋር ደግሞ ምን ስታንዳርድ ነች ምናምን እንደዚህ ነው አሉ። በቃ ይሄ ጋዜጣ ዘዋሪ ልጅ ማለት ነው። ይሄ ዱርዬ ጋዜጣ ዘዋሪ ልጅ ጋዜጣ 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 ሊብሮ ሊብሮ ጃን ሳንጆ እንትን ሳንጆ ሳንጆርጅ ሳንጆ ሳንጆርጅ ሲል የነበረ ዛሬ ጋዜጠኛ ሆኖ ቁጭ አለ። ለነገሩ አንተ በ49 ዓመት ኩላሊት በሽታ አለብህ። አንተ ኩላሊት በሽታ አለብህ፣ ጨጓራ አለብህ፣ አንተ diabetes አለብህ፣ ገባ ስኳር በሽታ አለብህ፣ ስንቱ አለብህ። ጡረተኛ ሆነ ከዩቱብ ላይ የምታገኝ ዱርዬ ወረበላ የሴተኛ አዳሪ ልጅ ሾክሾክታ ብለህ የዶክተር አብይ መርዝ ትላለህ። ህዝቡን ትረጫዋለህ። ህዝቡን እኮ አመስከው። ዩቱቦች በነገራችን ላይ ይሄ ዛሬ ለመጀመሪያ ይኸውልህ እንዳለ ዩቱቦች ዛሬ ተፈቅዶላቸዋል። ማንኛውም ዩቱብ ያለው download አድርጎ መልቀቅ ይችላል። ይሄንን በትኑለት። ይሄንን ዱርዬ ወረበላ የሴተኛ አዳሪ ልጅ ጋው ነግሬያቸዋለሁ። ጋዜጣ እንዴት እንደሚያዝ ምናምን ገባ። እኔ ነግሬያለሁ። ብዙ quality አለኝ። እናንተን የመምታት እናንተን አፈር የማብላት quality አለኝ፣ አቅም አለኝ። የመናገር ችሎታ ደግሞ ተፈጥሯዊ እግዚአብሔር ሲፈጥር አንድ ሰው በምድር ላይ ሰው ይፈጥርና አንዳንዶቹ ማለት ነው እስከነ እውቀታቸው ይሞታሉ። ግን አንድ ሰውዬ እንደዚህ አለ፣ ወንድሜ ይላል፣ አሁን በምድር ላይ ስትፈጠር ለሆነ ነገር ትፈጠራለህ ይላል። ለዛች ለሆነ ነገር የምትፈጠር ያንን ለወገን አስተላልፈህ ሂድ፣ ዝም ብለህ አትሙት ይላል። አንደኛውን ዶክተር አድርጎ ይፈጥረዋል። አንደኛውን ፕሮፌሰር አድርጎ ይፈጥረዋል። አንደኛውን ተናጋሪ አድርጎ ይፈጥረዋል። አንደኛውን የመስጊድ አገልጋይ አድርጎ ይፈጥረዋል። አንደኛውን የቤተ ክርስቲያን አገልጋይ አድርጎ ይፈጥረዋል። እነዚህ ሁላ ሲፈጠሩ ይላል ህዝቦችን ለማገልገል የተፈጠሩ አሉ ይላል። ስለዚህ ያን ነገር እኔ ከዚህ ውስጥ ተናግረህ ለወገኖች ቁምላቸው ብሎ የፈጠረልኝ ነኝ። ስለዚህ ወገኔ ዘር ቀለም ሳለኝ አንድ ኢትዮጵያ ብዬ አገሬ ብዬ ለተናግሬ እውነቱን ነግሬው እፎይ ብዬ አስተኘዋለሁ። እናት ሀገሬ ህዝብን እኔ ለዚህ ስለፈጠርኩ እኔ ዝም ብዬ ሬሳ ሁኜ ይሄን የሰጠኝን እውነት ተናገሪ የሰጠኝን ፈጣሪ ይሄን ለህዝብ ነግሬ ነው የሚያድረው። ገባ? እኔ እንደዚህ ነው የምተኛው። ላጥ ብዬ እፎይ ብዬ ወገኔንም ላጥ አስደርገዋለሁ። የተረበሸውን ወገኔንም ላጥ ይላል። አሁን የሚጸልየው ግን ከንግግሬ ያውቃል። ላጥ አየህ፣ እንዳንተ ነህ ዱርዬ ማለት ወረበላ ሴተኛ አዳሪ ልጅ ሆነ ጋዜጣ ጋዜጣ ሲሸጥና ሴተኛ አዳሪ እንትን ቤተሰብህን እንትን እናትህን እንግዲህ ሴተኛ አዳሪና አባት የለም እንደ ታውቃለህ መቼም ነጠላ ቃብሉኝ ነው እንግዲህ ያንተ እናትን ንገረኝ ካልክ መነገር አለበት። ለዚህ ነው ወርጄ አንተ መናገር ይችላሉ። Quality አለኝ የምልህ ለዛ ነው እኔ ታች ወርጄ እነግርሃለሁ። Quality አለኝ፣ አራት quality አለኝ ብያቸዋለሁ። ከዚህ quality ውስጥ ዛሬ ወደታች ወርጄ ነው የምነግርህ። ያቺ ሴተኛ አዳሪ እናትህን ጋዜጣ እየሸጥክ ባለችዋ አንተም እየደገፍኳት እሷም እንደው ራሷን እየሸጠች አንተን አሳድጋ ዛሬ ህዝብ ላይ ማለት ጣትህን ትጠቁማለህ። ወራዳ የወራዳ ልጅ፣ ሴተኛ የሴተኛ አዳሪ ልጅ። አባትህ ቆንጥቶ ኢትዮጵያዊነትን ቢያሳይ፣ አባትህ ኢትዮጵያዊነትን ቢያስረክብ ዛሬ ይሄ ለወገኔ ይጠቅማል፣ ይሄ ነገር ወገኔን ይረብሻል፣ ይሄ ነገር አገርን ያተራምሳል ብለህ ባመዛዘንክ ነበር። አባት የለህማ። አባት ኢትዮጵያዊነትን አልሰጠህማ። አባት ኢትዮጵያዊነትን አላስረከበህማ። ኢትዮጵያዊነትን አላስረከበህም አባት። አባት ኢትዮጵያዊነትን አልሰጠህም። ባንዲራ አልሰጠህም። እቺ ባንዲራ ውስጥ 84 ብሔረሰብ አለች። ይሄንን አልሰጠህም። ጎጠኝነት ሰጠህ። ልክ እንዲህ ወርጄ እኔ ታች ዝቅ ብዬ እነግርሃለሁ። ዝቅ ብዬ አንተን የመናገር ችሎታ አለኝ። አገር ስታምስ፣ አገር ስትበጠብጥ ገባ። ለነገም ቢሆን አንድ ነገር ከማድረግ በፊት እንደዚያ ነገር ለነገም ቢሆን ማለት ነው ጎግል ላይ አጥና፣ ጎግል ላይ። ሲቀጥል ደግሞ ከዚህ በኋላ እዋሻለሁ ለማለት ደግሞ ማለት ነው ይኸውልህ ሙሉ አንድ ሰው አንድ ወንጀል ለመናገር ሙሉ መረጃ ተክለ ሰውነት ማለት ጸጉሩ ገባ ያለ ነው ወይ? ይሄንን ነው የምጠይቀው። ሙሉ ተክለ ሰውነት የሚገልጸው ላለ ወንጀል አገላለጽ ልንገርህ። ሙሉ ጸጉር አለ ወይ? ጸጉሩ ገባ ያለ ነው ወይ? እንትን ይኸውልህ ሽበት አለ ወይ? ጣል ጣል ያለ ሽበት ነው ወይ? ለመናገር ምልክት ለመናገር እዚህ ጋር አሁን ለምሳሌ ምልክት አለ። ቶሎ እዚህ ጋር ይኸውልህ ግራ አይኑ ላይ ምልክት አለው ትላለህ። ጆሮ ላይ ምናምን ምልክት ካለው ጥርሱ ምናምን ሽምንጭት ከሆነ ይሄንን መናገር አለብህ። ክብደቱን መናገር አለብህ። ሙሉ ተክለ ሰውነት ማለት ርዝመቱን፣ ከዛ በኋላ እድሜውን መናገር አለብህ። እድሜውን ስትናገረው የተወለደበትን ነጥብ ቦታ፣ ከዛስ ባለስልጣን ከሆነ የትምህርት ደረጃ መናገር አለብህ። ላስተምርህ ብዬ ነው መማር ስላለብህ። እንዳንተ አይነቱን 50 ዓመት ሙሉ 50 ዓመት ተቀምጦ በዳይቤት በኩላሊት በጨጓራ በምናምን የዩቱብ ጡረተኛ ሆኖ የሚናገረው እናስተምረዋለን እኛ እንደዚህ አድርገን። ስለዚህ መማር ያለብህ ልንገርህ፣ እድሜም እንደዛው ትገልጻለህ። የትምህርት ደረጃውን ባለስልጣን ከሆነ ከየት ጋር ሲሰራ ነበር? ከወረዳ ነው የተነሳው? ወረዳ ተነሳ፣ ምን ሲሰራ ነበር? የትኛው ሚኒስቴር? አሁን ምን ላይ ነው? ይሄን ሁላ መናገር አለብህ። ገባ? እውቀት የላችሁም እኮ እናንተ። እናንተ ጋዜጣ ሲንትን ጋዜጣ እኔ እኮ በቃ ይገርመኛል። ጋዜጣ ሲያሽከረክር የነበረ ሊብሮ ሳን ጆርጅ ምናምን ሲያሽከረክር የነበረ ጋዜጠኛ የሆነበት ዘመን እኮ ነው ያለነው። እውነቴን ነው ብላችሁ እንደዚህ ይሄ እኮ ነው ያለው ንግድ። ምን ያደርጋል ግን የኛ ኢትዮጵያ የህግ ባለሙያዎች ልክ እንደ የተልባ ልፍስፍስ ልብ ይዘው እንጂ ይሄ ሁላ ዘረኝነት ሲናገር፣ አገር ሲዋረድ፣ አገር ሲያምሱ፣ ሴቶቹ አገር ሲያምሱ፣ እንደዚህ አይነት መርዝ ቃላት ሲናገሩ እነሱን ለህግ ቢያቀርቡ ኖሮ፣ እነሱን ለህግ ቢያቀርቡና እነሱን መቀጣጫ ቢያደርጉ ኖሮ ዛሬ አንተ ወጥተህ ይሄን እንዲህ አይነት መርዝ ባለቀክ ነበር። ምን ያደርጋል? ደፋር ህግ ባለሙያ የለም። ደፋር ለእናት ሀገር የቆመ የህግ ባለሙያ የለንም። እናት ሀገር ባንዲራ ይዞ ያቺ እንደዛ አድርጋ ያሳደገችው ኡፍ እያለች እንጀራ እየጋገረች ኡፍ ብላ እንጨት አምጥታ የጋገረች ያቺ እናቷን ዛሬ ረስቶ የህግ ባለሙያ ሆኖ አገር ላይ እንደዚህ አይነት ዘረኝነት ሲቃጣ ዘረኝነት ሲናገር ዝም ብሎ የተልባ ልፍስፍስ ይዞ የራሱን ህይወት ለመምራት የህግ ባለሙያነቱን ሌላ ሀገር ዜጎችን ብቻ ላይ ይተገብራል። ስለ ኢትዮጵያዊ ግን አያገባው። ያቺ እናቱ እንደዛ አድርጋ አሳድገው የአባቱ ማለት ያንተ አባት ማለት ሲሽ ተሸክሞ ምን ብሎ አሳድጎ አስተምሮ ምን ብሎ ሳይማር አስተምሮ ሳትማር እናትህ አስተምራ ዛሬ የህግ ባለሙያ ሆነ አገር ስትዋረድ አገር በዘረኝነት ስትታመስ አንተ ስለ ሀገር አያገባም። ኢትዮጵያዊነት ስሜት የላችሁም እናንተ ስሜት የላችሁም። ኢትዮጵያዊነት አንድ ሰው እንኳን መቀጣጫ ያላረጋችሁ ኢትዮጵያዊነት ስሜት የሌላችሁ የተልባ ልፍስፍስ ኦኔ ያላችሁ እናንተ ጋር እውነቴን ነው የምላችሁ። ንገሩን ሲባል እንዲህ ነው የምንነግራችሁ። ገባ? ኢትዮጵያዊነት ስሜት ቢኖራችሁና ኢትዮጵያዊነት ፍቅር ቢኖራችሁ ዘረኝነት ሲናገር ቃሉን ብቻ እየጠበቅ ባለበት ከተማ ላይ መክሰስ ትችላለህ። ገባ? ለምን ገንዘብ ከፈለጋችሁ GoFund እናቆቁምና እንስጣችሁ። እነዚህ ሰዎች መከሰስ ያለባቸው ባሉበት ሀገር መከሰስ ይቻላል ብለን ነገርናችሁ። ሰሚ የለም። ኢትዮጵያዊነት ፍቅር የለም። እነዚህ ግባማኖች ጋር ኢትዮጵያዊነት ፍቅር የሌለ ዛሬ አንድ ኢትዮጵያዊነት ፍቅር የለውም። አቤት የሚል የለም። ለኢትዮጵያዊነት የሚቆም የለም። ይሄን ሁላ ሴቶች ይሄን ሁላ ዘረኝነት ሲናገሩ ሰውና ሰውን ሲያጣሉ ሰው ላይ ህዝብ ላይ genocide ንግግር ሲናገሩ እንዴት ነው ህግ ባለሙያ የሌለው? እንዴት ይሄን ሁላ ህግ ባለሙያ አለን? ቴሌቪዥን ላይ ቀርባል ሱፉን ለብሶ ምናምን ህግ ባለሙያ ነኝ ብሎ እንደዚህ ኩራት ምናምን በኩራት እኮ ነው፣ ደፋሩ ነው። የኢትዮጵያ ህግ ባለሙያ ነኝ፣ የህግ ባለሙያ ነኝ ምናምን ብሎ ይሄ አይደለም ሀገር። አንተ አባት ያሳደገ ሳይማር ያስተማረ ነው። ያቺ እናትህ ስታሳድገ ሳትማር ያስተማረችን ገባ። ይሄ ሁላ ህዝብ ለህዝብ ህዝብ ለህዝብ ሲያበጣብጥ ገንዘብ እንስጥ፣ የኢትዮጵያ ህዝብን GoFund ለምኜ እኔ አመጣላችኋለሁ፣ የሚከፈለውን እኔ እችላለሁ፣ እባካችሁ ባሉበት ይከሰሱ ብለን ነገርናችሁ። ማን ይስማን? ማን ይስማን? ማን ሰሚ አለ? ዛሬ እኮ መርዝ በመርዝ ተገደለ ብሎ ሹክሹክታ ምናምን የሚያወጣው ዛ መቀጣጫ ቢሆን ኖሮ ይሄ ሰውዬ ይፈራ ነበር። የህግ ባለሙያዎቹ የነጮች የህግ ለማስከበር አዎ አንድ ቁጥር ስለ ሀገራቸው አያገባቸው። ኢትዮጵያዊነት ስሜት እኮ ነው የለው ስሜት። ወይኔና እግዚአብሔርን አንዳንዴ ኢትዮጵያዊነት ግን ማን ነው ግን እናንተ ግን ያቺ እናት ኡፍ ብላ አረቄ እያወጣች ኡፍ ብላ ጠላ እያወጣች እናንተን አሳደገች እኮ። ሳትማር እኮ ነው ያሳደገች። እንጨት እዚህ ላይ ደረታ ወገቧ ላይ ተሸክማ እንጨት ለቅማ ያንተ ማለት አንተን እዚህ አንገቷ ላይ አንጠልጥላ አሳድጋ ለዚህ አብቅታ ዛሬ ኢትዮጵያዊነት ክደ ኢትዮጵያዊነት ስሜት የላችሁ። ስሜት አለመኖራችሁ እውነቱን ንገረን ካልከው ምንድነው ስሜት ያጣ ነው ካልካላችሁ እነዚህ ዘረኝነት ይሄ ሁላ ሲናገሩ ምን ትሰራለህ? ገባ? ይሄ ሁላ ዘረኝነት በአማራና በኦሮሞ ላይ ይሄ ሁላ ዘረኝነት ሲነገር ይሄ ሁላ ሁለቱን ህዝብ ለማራራቅ ሲደረግ ማን አለ? ማን ከስከሰ? ማን ፍርድ ቤት አቆማችሁ? እኔ እውነትን ይዤ ነው የምናገረው። ገባ? አሞኝ የህመሜን ነው የምናገረው። ህመሜን ስናገር የመላው ኢትዮጵያ ህዝብ ያውቃል። እኔ እናንተን ለመሳደብ አይደለም፣ ህመሜን ነው እየነገርኳችሁ ያሉት። ገባ? ህመሜን ነው የማወጣው። እኔ ስናገር አዎ እኔ እንደዚህ ስገነፍል ማለት ሌላው ያስቆጠዋል። ግን እውነቱ ማለት ይሄን ቪዲዮ ተመላልሶ ሲሰማ ምንድነው እውነት ይሄ ሁላ ዘረኛ ለምንድን ነው አንድ ጠበቆቹ ማይከሱት? ይሄ ብር ከተባለ GoFund እናቋቁም ብሏል ይሄ ልጅ። ለምንድን ነው የማይከሰሱት ብሎ ራሳቸውና ራሳቸውን ይታዝባቸዋል። የህግ ባለሙያ እኮ barrister መቅጠር እኮ ነው። Barrister ያው ለምሳሌ ጀርመን ላይ ትናገራለች ልጅቷ። የጀርመን ጠበቆች አሉ። Barrister የሚከፈለው barrister ው እኛ በ GoFund ሰብስበን እንሰጥሃለን አለ። በቃ ብሩን ያለ ከ GoFund ላውጣ ብሩን ጀርመን ድረስ barrister ዎቹ መቅጠር ነው። የተናገረችው ቪዲዮ ደግሞ evidence አለ። Evidence ለምሳሌ አሜሪካ ላይ ሆኖ የሚናገር ዘረኛ አለ። ቪዲዮውን ትቆርጠውና በ evidence በቃ ፍርድ ቤት ማቅረብ እኮ ነው። ብር ነው ለባሪስታዎቹ የሚከፈል ለእናንተ አይደለም። ባሪስታዎቹ ገንዘብ ያስፈልጋቸዋል። GoFund ላቋቁም የኢትዮጵያ ሕዝብ እኔ እዚህ ጋር ማለት እባክህን ነገር ላርግ ነው። በዚህ ጋር ጠበቆቹ ተስማምተዋል። ብር ይዋጣላችሁ barista ክፍል የኢትዮጵያ ሕዝብ 5 5 ብር 2 2 ብር ይኸውልህ ከሻይ ቡና ላድርጎ አርግ ብለው እኔ ከማድረግ ወደ ኋላ አይልም። እኔ የኢትዮጵያ ሕዝብን አንድ ነገር ጠይቄ ማለት ማንችም ወደ ኋላ እንደማይል አይቻለሁ። በጣም ብዙ GoFund ሰርቼ አይቻለሁ። ገባ ስላየው ማለት ነው። የኢትዮጵያ ሕዝብ አንድ ነገር አድርግ ካልኩት ከማድረግ ወደ ኋላ አይልም። እናንተ ግን ፍላጎቱ የላችሁም። ኢትዮጵያዊነት ስሜት የለማ። እናንተ ጋር ስሜቱ የለም። እናንተ ስሜቱ እኮ ነው የለም። ገባ? እንደዚህ ነው እኔ እውነቱ የምነግራችሁ። ዛሬ ሰውዬ መርዝ ምናምን ያለውና ሹክሹክታ ያለው በህግ ያስከሷል። በህግ በአስቸኳይ ማለት ያለበት ቦታ ተፈልጎ ታድኖ ምን ብሎ በህግ ፍርድ ቤት አቅርበዋል። ግን የለም። እውነቱ ይሄ ነው። ከዚህ ውጪ ሌላ ንግግር የለኝም። Thank you so much። ደህና ደሩ ወገኖቼ።
ይህን ነው ብላችሁ ደህና ደሩ። መልካም ጊዜ ይሁንላችሁ። መልካም ምሽት ይሁንላችሁ ወገኖቼ። Thank you so much፣ እወዳችኋለሁ። እኔ እንደዚህ ይኸውልህ እንደዚህ ተናድጄ እልህ ቁጭት ውስጥ ገብቼ ስናገር እውነትን እውነት ነው የሚያንገበግበኝ። የመናገር የመንትን የመገንፈል የመጨው ወይ ደግሞ ስሜት አለ። በቃ አልችልም። እውነቶች ያንገበግቡኛል። የሀገሬ ጉዳይ ያቃጥለኛል። ዘረኞች እዚህ ጋር ሳይ እብድ ይሆናሉ። እኔ እውነቴን ነው ብላችሁ በየጊዜው ወደ በሽታ እየሄድኩ ነው። ገባችሁ? እኔ በአሁን ሰዓት ያለሁበትን ምን አይነት ሐኪም ቤት ያለሁበትንና ሁኔታ ሐኪሞች ግድ የለህም ምናምን ሁሉ ነገር ነግራቸው 2 ዓመት እንደዚህ አይነት እንትን አለ እረፍት አድርግ ተብያለሁ። ግን አልቻልኩም። ነገሮች አያስችሉም። ዛሬ እንኳን ልረብዬ ማታ ላይ ደግሞ እንደዚህ አይነት የሹክሹክታ ብሎ ሲለቅ እንዴት አድርጌ ልተኛ? ህዝብ እየደወለ እውነተኛው መረጃ እጄ ላይ አለ። ግን መናገር ማንፈልገው አለ። ጫፉን ነግራቸዋል፣ ይገባቸዋል በሚገባ ነገር ይሄው ነው። Thank you so much። ንግድ አቁሙ። አሁንም ቢሆን ይኸውላችሁ ንግድ አቁሙ። እኔ ብዙ quality እንዳለኝ ነግራቸዋለሁ። ታች ላይ ወርጄ ስናገራችሁ የኢትዮጵያ ህዝብ ይረዳኛል፣ quality ን ያውቃል። ላይ መሀል ላይ መጥቼ መረጃ ሲናገር የኢትዮጵያ ህዝብ ያውቀኛል። ታች ላይ ወደ ላይ መጥቼ ደግሞ ማለት ነው ስመክርም የኢትዮጵያ ህዝብ ያውቀኛል። መጥቼ ማለት ነው እልህ ቁጭ ቁጭ ሱሪውን እስካወልቅ ድረስ ስናገርም የኢትዮጵያ ህዝብ quality ብዙ quality አለኝ፣ ያውቀኛል። ባህሪዬ ይታወቃል። ግን እኔ ማንም ሰው attack ለማድረግ ባህሪዬ ይለያያል። Quality አለኝ። አንድ quality በጣም የተለያየ quality አለኝ። ወርጄ እናንተን አፈር የማብላት አቅም አለኝ፣ አቅም አለኝ በእርግጠኝነት። ለምን አማርኛ አነጋገር ዘይቤዎች እያንዳንዳቸውን ቃላት አወጣት አውቃለሁ ስል ሳይሆን በደንብ አድርጌ ሰምቼ የሚይዝ ጭንቅላቴ ውስጥ የመያዝ ጭንቅላት አለኝ። እናንተን አፈር ሳበላ ደግሞ በትክክለኛ መረጃ መጥቼ ነው አፈር ማበላችሁ እንጂ እኔ ዝም ብዬ ከመሬት ተነስቼ ያለ አፈር ሳበላ እንደዚህ መረጃ ይዤ ነው የምመጣው። አፈር ሳበላ የሚያሳምን ነገር ይዤ በል። ስለዚህ ይሄን ነው ብላችሁ እባካችሁ ውሸት መረጃ ስትናገሩ ማለት ከቻልክ በቀደም ይኸውልህ በቀደም የሰራው ልጅ ያ የህግ ባለሙያ ነው የሰራው። እሱ ልጅ አድንቁት። ይሄ plane ውስጥ ምናምን guard ኡ ጋር ተናንቆ ምናምን ያለው እሱ ጥበበኛ ነው። እሱን አድንቁት። እኔ ራሴ ዋቴ ተሰርቻለሁ፣ ዋቴ ተሰርቻለሁ። በአይኔ ታይቼ ተጭበርብሬ ኮዶቹ ጋር ደውያለሁ። ኧረ እባክህ እባክህ ትብሌ ግድ የለ አንተ እኮ ልጅ አይደለም ከዚህ በኋላ አብረን የሰራን እንደ ልጅ አይደለም እኮ አንዳንድ ነገሮች እያየ ለፍ እንጂ ምናምን ተብዬ ነው እኔ ራሴ በቃ ዋቴ ተበልቻለሁ። እኔ ራሴ ዋቴ በልቶኛል። እኔ ራሴ ማለት ያ ነገር። ስለዚህ የወላችሁ ወገኖች እናንተም ጥንቃቄ አድርጉ። የውሸት መረጃዎች ማለት ሰዎች ደካማ ጎን ያያሉ፣ ጊዜ ያሉ ደካማ ጎን አይተው ምን ብለው ከዛ በኋላ ንግድ ለመነገድ በዚህ በደካማ ጎን ይገቡና ሰውን ለማጭበርበር ብዙ ነገር ይሰራሉ። ይሄ ንግዳቸው ጊዜ ነው። የራሳቸው ንግድ ጊዜ ነው። ለምሳሌ ሚዲያዎችን እዩ። አንድ ቦታ ረብሻ ሲነሳ በጣም አጋግለው ምናምን ህዝብ ማዕከል የሚያጋጭ ነገር የመናገር ንግዳቸው ነው። በቃ ይሄ ካላተረፉ ነው። እኔ ራሴ አሁን ለምሳሌ እንበልና እውነቴን ልንገራችሁ። እኔ አሁን ለምሳሌ ጎግል ብከፍት ገንዘብ ለማግኘት በቃ እንደዚያ ነገሮች እፈልግና እናገራለሁ። ውሸት ነገር እየጨማመርኩ ምናምን እናገራለሁ። ማበጣበጥ ሳንቲም ይቀርብኛል መተዳደሪያ እስከሆነ ድረስ። ይሄንንም ከግምት ውስጥ አስገቡላቸው። ይሄንን ከግምት ውስጥ እያስገባችሁ ነው። አንድ ሰው የፈለገ ታምር ቢሆን አምስት እውነት ይኸውልህ፣ አንዳንድ ሰዎች አምስት ነገር ቢናገሩ 15ቱ ውሸት ነው። የተቀነባበረ ማስመሰል፣ ማባላት፣ ማጋጨት። ከበስተጀርባቸው ደግሞ የሆነ ነገር አለ የሚፈልጉት የራሳቸው የሆነ target አላቸው። እያንዳንዱ አንድ target አለው። ይሄንን ከግምት ውስጥ አስገቡ። ዝም ብላችሁ የአይኔ ብሌን የሚባል ነገር የለም። በአሁኑ ሰዓት የአይን ብሌን አይሰራም። የአይን ብሌን ማለት አንተና እግዚአብሔር ብቻ ናቸው። የአይን ብሌን ፈጣሪ የፈጠረ ፈጣሪ ብቻ ነው። እንዳትረሳው። እንዲህ አድርጎ ፈጠረ ኢትዮጵያ። ያለ ፈጣሪ ሲፈጥር አይን ሰጠ እንድታይበት፣ ጆሮ ሰጠ እንድትሰማበት፣ አፍንጫ ሰጠ እንድታሸንትበት፣ ድምፅ ሰጠ እንድትናገርበት። ስለዚህ ይህን ነገር ሰጥቶ ምን አደረገ? የኢትዮጵያ ምድር ላይ ለ40 ምናምን ዓመት ነፃነት አላየንም። አሁን ግን ነፃነት አሳየን። ትንሽም ቢሆን ጭላንጭልም ብትሆን አይን ሰጥቶን ስላየን ነው። አፍንጫ አይተን ሁሉ ነገር። ስለዚህ ይሄን ነገር ስላደረገልህ የአይኔ ብሌን ብለህ እግዚአብሔርን ብቻ ነው የአይኔ ብሌን ብለህ እግዚአብሔርን ብቻ ነው ማምለክ ያለብህ እንጂ የሰው ልጅ እግዚአብሔር በፈጠረው ፍጡር የአይኔ ብሌን ነው ብለህ ማክበር መውደድ የአይኔ ብሌን ነው ብለህ ይሄ ስህተት ነው። ከእግዚአብሔር መንገድም ያወጣል። አትሳሳት።
የሰው ልጅ የአይን ብሌን ነው ተብሎ የማይመለክም፣ የሰው ልጅ ነው የማይሳሳት የለም። ኢየሱስ ክርስቶስ ነው በክርስትና ከሄድ የማይሳሳት፣ በእስልምና ከሄድ ደግሞ አንድ አላህ ብቻ ነው የማይሳሳት። ከዛ ውጪ ማንም ሰው በሰው ፍጡር የተፈጠረው ሁላ ሰይጣን ወደ ምድር ሲወርድ የሰው ልጅን አሳስቼ ሰይጣን ይኸውልህ የሰው ልጅ የአዳም ልጆችን አሳስቼ ወደ ገሃነም ልሂድ ብሎ ነው ከሰማይ ወደ ምድር የወረደው። ግድ የለህም አንተ በአንተ መንገድ የሚሄዱ ካለ ሂድ ውሰዳቸው ነው ያለው። እግዚአብሔርም ወደ ምድር ሰይጣንን ሲያወርድ በአንተ ምድር ተሳስቶ ወደ ገሃነም የሚሄድ ከሆነ ውሰድ ብሎ ነው የላከው። ስለዚህ የሰው ልጅ ይሳሳታል ማለት ነው። የአይኔ ብሌን የሚባለው እግዚአብሔር ብቻ ነው። Thank you so much። ይሄንን ነው የምላችሁ። ይሄንን ነው ወገኖቼ፣ በጣም አመሰግናችሁ። ይኸውልህ ጽና፣ ለምታደርገው ጽናት ይኑር። ጽናትን ጠንክር ያዝ። ኢትዮጵያዊነት ከዘር በላይ ነው። ኢትዮጵያዊነት አይበጣጠስም። ኢትዮጵያ ለዘላለም ትኑር። መልካም መዳን ይሁንላችሁ። ቻው በሉ። ዩቱቦች ማንም ሰው የትኛውን ቪዲዮ ብቻ የመልቀቅ መብት አላችሁ። ይሄንን ቪዲዮ ማንም ሰው ይሄን ቪዲዮ ብቻ ነው ግን ከዚህ ውጪ ቪዲዮ መልቀቅ አትችሉም። ይሄ ቪዲዮ መልቀቅ ትችላላችሁ። Permission ተሰጥቷል። ተነጋገሩበት። የፈለጋችሁ ይሄን ቪዲዮ መልቀቅ ትችላላችሁ። ቻው በሉ። ኢትዮጵያ ለዘላለም ትኑር ስላችሁ አሚን ማለታችሁ እንዳትረሱ።